በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ተአምሪሃ ለእግዝእትነ ቅድስት ድንግል በክልኤ ማርያም ወላዲተ አምላክ ጸሎታ ወበረከታ የሀሉ ምስሌነ ለዓለመ ዓለም አሜን። ወሶበ ጸለየት እግዝእትነ አመ 16 ለየካቲት እምድኅረ ዕርገቱ ለእግዚእነ ኢየሱስ ክርስቶስ ወዘከመ ዐረግዋ መላእክት ውስተ ሰማይ። ልመናዋ ክብሯም ለዘላለም በእውነት በእኛ ይደርብንና አምላክን የወለደች በድንጋሌ ሥጋ በድንጋሌ ነፍስ የጸናች ክብርት እመቤታችን ያደረገችው ተአምር ይህ ነው። ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ካረገ በኋላ በየካቲት 16 ቀን እመቤታችን በምትጸልይበት ጊዜ መላእክት ወደ ሰማይ አሳረጓት። ጌታችን ኢየሱስ ክርስቶስ በዕለተ ዓርብ በመልዕልተ መስቀል ተሰቅሎ ሳለ ከታዩት በኋላ እናትህ እነሆ ብሎ አደራ በማለት ለወዳጁ ለደቀ መዝሙሩ ለዮሐንስ ከሰጣትና እናቱንም ልጅሽ እነሆ ካላት በኋላ ወደ ልጇ መቃብር ገስግሳ ሄዳ መጸለይን አላቋረጠችም። ይኸውም ጎልጎታ ነው። አይሁድም ባዩት ጊዜ ቅንዓትና ቁጣን ተመሉ። ከዚህም በኋላ በዚያ ትጸልይ ዘንድ ሁለተኛ እንዳትደርስ መክረው በልጇ መቃብር ላይ ጠባቂዎችን ሾሙ። ያውም ባይሆን በድንጋይ ወግረው ይገድሏት ዘንድ መከሩ። እርሷ ግን በየዕለቱ መሄድን አላቋረጠችም ነበረ። ጠባቂዎቹም አያዩዋትም ነበረ፣ የልጇ የጌትነቱ መጋረጃ ሰውሯታልና። መላእክትም ያገለግሏት ዘንድ ሁልጊዜ ወደ እርሷ ይመጡ ነበረ። ልጇ ጌታችን ኢየሱስ ክርስቶስም ዕለት ዕለት ይጎበኛት፣ የምትሻውንም ሁሉ ይፈጽምላት ነበረ። ከዕለታትም በአንደኛው ቀን በየካቲት 16 ቀን አብርሃም፣ ይስሐቅ፣ ያዕቆብ ያሉበት የጻድቃን ማረፊያቸውን ቦታ ያሳዩአት ዘንድ ወደ ሰማይ አሳረጓት። ከአዳም ጀምሮ እስከዚያች ቀን ድረስ ያረፉት አባቶች ነፍሳት ሁሉ ተቀበሏት። ከአጽማችን አንቺን አጥንት ከሥጋችን አንቺን ሥጋ ለፈጠረልን ለእግዚአብሔር ምስጋና ይግባው እያሉ ሁሉም ሰገዱላት። በአንቺ ድህነትን አገኘን፣ የአምላክ ልጅ ካንቺ ሰው በመሆኑ ከጥፋት የሕይወት ወደብ የሆንሽን እያሉ ሰገዱላት። አሮንና ሙሴ፣ አሞጽና ኢሳይያስም፣ ናሆም፣ ኤርምያስ፣ ሶፎንያስ፣ ሌሎችም ማኅበረ ነቢያት ሁሉ ከቅዱሳት አንስት ከሳራና ከርብቃ እንደዚሁም ከራሔል ከኤልሳቤጥ ጋር መጥተው የመለኮት ማደሪያው ንጽሕት አዳራሽ ማርያም ሆይ ሰላምታ ይገባሻል፣ አንቺን ያዩ ዓይኖቻችን የተመሰገኑ ናቸው እያሉ አመሰገኗት። ዳግመኛም መላእክት እመቤታችንን የወተት ወንዝ ወዳለበት ከሌላ ቦታ ወስደው ከዚያ አደረሷት። በዚያም ሄሮድስ ያስገደላቸው 14,400 ሕፃናት አሉ። እነኛም ሕፃናት እመቤታችንን ባዩአት ጊዜ እጅ ነስተው ሰገዱላት። ለጠቅላላው ለሰው ልጅ ወገን መመኪያ የሆንሽ ቅድስት ማርያም ሆይ ከሁሉ ይልቅ አንቺ የተባረክሽ ነሽ፣ አንቺን ያዩ ዓይኖቻችን የተባረኩ ናቸው እያሉ አመሰገኑ። ዳግመኛም ከፀሐይ ይልቅ እጅግ የምታበራ በወርቅና በዕንቁ የተሸለመች ሀገር ተመለከተች። በዚያን ጊዜም መላእክት እመቤታችንን የጻድቃን ሰማያዊ ቦታቸውን እያዘዋወሩ በሚያስጎበኟት ጊዜ ይህቺ እጅግ የተዋበችና ያማረች ሀገር ለማን ትሆናለች? አለቻቸው። መላእክትም እመቤታችንን እንዲህ አሏት፣ ይህቺ ሀገር ቅድመ ዓለም እግዚአብሔር ወልድ ከእግዚአብሔር አብ ያለ እናት መወለዱን፣ ድኅረ ዓለም ከሰማየ ሰማያት ወርዶ ያለ አባት ከአንቺ ሰው ሆኖ መወለዱን፣ መጠመቁን፣ መሞቱን፣ ትንሣኤውን ከሁለት ባህሪ አምላክ ወሰብእ አንድ ወገን ሆኖ ወደ ሰማይ አርጎ በአባቱ ቀኝ መቀመጡንና ዳግመኛም ዓለምን ለማሳለፍ በመለኮቱ ግርማ በአእላፍ መላእክት ጋራ መምጣቱን ለሚያምኑ ሁሉ ትሰጣለች አሏት። አምላክን የወለደች በድንጋሌ ሥጋ በድንጋሌ ነፍስ የጸናች ክብርት እመቤታችንም የእግዚአብሔር ስራው በሰማይም በምድርም ድንቅ ነው እኮን አለች። ዳግመኛም መላእክት እመቤታችንን ማርያም ሆይ የጻድቃን ነፍሳቸው ከሥጋቸው ስትለይ ትመለከቺ ዘንድ ነይ ብለው ይዘዋት ሄዱ። በመጀመሪያ መላእክተ ጽልመት የጻድቁን ሰው ነፍስ መጥተው መረመሯት። ነገር ግን በእሷ ላይ የሚያካስሱባት ምክንያት ቢያጡ ጥለዋት ሄዱ። ከዚህም በኋላ መላእክተ ብርሃናት ከሰማይ መጥተው የብርሃን መጋረጃ ጋርደው የብርሃን ድባብ ዘረጉላትና አንቺ ብርሂት ነፍስ ሆይ ደስ ይበልሽ፣ እጥፍ ድርብ ደስታ ይገባሻል። ከእንግዲህ ነይ ከዚህ ከምድራዊ ሥጋ ተለይተሽ ዓለም ከመፈጠሩ አስቀድሞ እግዚአብሔር ወዳዘጋጀልሽ ፍጹም ተድላ ደስታ ወዳለበት ለዘላለሙ በዚያ ትኖሪ ዘንድ እንሂድ ብለው የጻድቁን ነፍስ ከስጋዋ ለይተው ይዘዋት ሄዱ። በዚያም ጊዜ የሰማይ መላእክት ሰማያዊ የወርቅ መጎናጸፊያ ከፀሐይ፣ ከጨረቃ፣ ከሰማይ ከከዋክብትም ብርሃናት ይልቅ እጅግ የሚያበራ 12 የብርሃን አክሊል ይዘው ይቀበሏት ዘንድ ከሰማይ ወረዱ። ጌታችን ኢየሱስ ክርስቶስም እስከ አምስተኛው ሰማይ ድረስ ወረደ። እመቤታችንም ያችን ነፍስ እንኳን ደስ አለሽ ለማለት ወደ እርሷ ሄደች። መላእክትም በእጃቸው እያጨበጨቡ በእግራቸው እያሸበሸቡ በዚያች ነፍስ ዙሪያ እየዞሩ በጥዑም ዜማ እየዘመሩ ደስ አሰኟት። መላእክትም እመቤታችንን ከዚያ ወስደው ወደ ልጇ ዙፋን ፊት አደረሷት። የእሳትም መጋረጃ ወደ ቀኝም ወደ ግራም ተገለጠ። ጌታችንም እጇን ይዞ በፍቅር ተቀበላት። እናቴ ሆይ መጣሽን? እያለ በጌትነቱ ዙፋን ላይ አውጥቶ በቀኙ አስቀመጣት። ዓይን ያላየውን ጆሮ ያልሰማውን እግዚአብሔር ያዘጋጀውን በሰው ልቦና ያልታሰበ ፍጹም ተድላ ደስታን ነገራት። ከልጇ ዙፋንም በታች የእስራኤል ንጉሥ አባቷ ዳዊትን ከነቢያት ወገኖች ሁሉ ጋራ ከመላእክትም ጋራ አየችው። የአበው ነፍሳት እንደ ግድግዳ ከበው መሰንቆ እየመቱ ሲያመሰግኑ ተመለከተች። ዳዊትም ልጄ ምክሬን ፈጽመሽ ስሚኝ፣ በጆሮሽም አድምጪ፣ ወገኖችሽንም የአባትሽንም ቤት እርሺ፣ እርሱ ጌታሽ ስለሆነ ንጉሥ ንጽሐ ባህሪሽን ወዷልና እያለ ሲያመሰግን አየች። ከዚህም በኋላ መላእክት በክንፋቸው ተሸክመው ወደ ቦታዋ መለሷት። ልመናዋ ክብሯ በእኛ ለዘላለም በእውነት ይደርብን፣ አሜን። ልመናዋ ክብሯ ለዘላለም በእውነት ይደርብንና አምላክን የወለደች በድንጋሌ ሥጋ በድንጋሌ ነፍስ የጸናች ክብርት እመቤታችን ዳግመኛም ያደረገችው ተአምር ይህ ነው። አምላክን የወለደች በድንጋሌ ሥጋ በድንጋሌ ነፍስ የጸናች ክብርት እመቤታችንን የጻድቃንን መኖሪያ አስጎብኝተው መላእክት ከሰማይ ወደ ምድር መልሰው ከቦታዋ ካደረሷት በኋላ ዳግመኛ በሰኔ 21 ቀን የጌታችን የኢየሱስ ክርስቶስ መካነ መቃብር የሚገኝበት ወደ ጎልጎታ ሄደች። በዚያም ልጄ ወዳጄ ጌታዬና አምላኬ ንጉሴ ኢየሱስ ክርስቶስ ሆይ፣ ዓለሙን ሁሉ ለማዳን ስትል በፈቃድህ ከእኔ ተወልደህ በግዕዘ ሕፃናት ጡቶችን እየጠባህ አደግህ። የዓለም አድማስ ወይንም ዳርቻ አይወስኑህም፣ ምድርም ልትሸከምህ አትችልም። ቀላያትም ከጥልቀታቸው የተነሳ በእፍኝህ አይመሉም። የክረምት ማዕበልም ከሞገዳቸው ኃይል የተነሳ አያነዋውጹህም። መላእክት ኃይላትም ሁሉ ሊቀርቡህ አይችሉም። ልጄ ወዳጄ ሆይ፣ በፊቴ ተገኝተው ከአንተ ዘንድ የምሻውን የቸርነትህን ስራና የልቤን ሀሳብ ይፈጽሙልኝ ዘንድ ብርሃናውያን የሚሆኑ የምሕረትና የይቅርታ መላእክትን ወደ እኔ እንድትልካቸው ማልድሃለሁ እያለች ጸለየች። በዚህም ጊዜ 24 ብርሃናውያን መላእክት ከሰማይ ወርደው አምላክን በወለደች በድንጋሌ ሥጋ በድንጋሌ ነፍስ በጸናች ከክብርት እመቤታችን ዘንድ ደርሰው ስድስቱ በፊቷ፣ ስድስቱ በኋላዋ፣ ስድስቱ በቀኟ፣ ስድስቱ በግራዋ ቆሙና የሰማይና የምድር ንጉሥ እናቱ ሆይ ላንቺ ሰላምታ ይገባሻል አሏት። ዳግመኛም ለጻድቃን ደስታቸው ለኃጥአን እረፍታቸው ተብለሽ የተሰየምሽ ድንግል ሆይ፣ ቀድሞ የጻድቃን የእረፍት ቦታቸውን እንዳየሽ ዛሬ ደግሞ የኃጥአንን የፍዳቸውን ቦታ ትመለከቺ ዘንድ ወደ ሰማይ ልናሳርግሽ የሁሉ ጌታ የሚሆን ከእግዚአብሔር ዘንድ ወደ አንቺ ተልከን መጥተናል አሏት። በዚያም ጊዜ መላእክት እመቤታችንን ወደ ሰማይ አሳረጓትና ከዚያም የኃጥአንን የስቃይና የኩነኔ ቦታ ያሳዩአት ዘንድ ለሰይጣንና ለሰራዊቱ በሱም መንገድ ለሚሄዱት ሁሉ በሱ ሕግም ጸንተው ለሚኖሩ ሁሉ የተዘጋጀ ወደ ጨለማው ዳርቻ አደረሷት። በዚያም በቁመቱ በመላእክት ክንድ 8000 ወርዱ 140 የዓይኑ ቅድ ስፋት በመላእክት ክንድ 9 በ9 የሆነ ብርያል የተባለ ዲያብሎስ በእሳት ባህር መካከል ተቀምጧል።
እጅግ ብዙ የሆኑ የኃጥአን ነፍሳትም በዙሪያው ቆመው የሰማይና የምድር አምላክ የፍጥረትም ሁሉ ንጉሥ አለመሆኑን እኛ ስናውቅ በልዩ ተንኮሉ ተታለን በሕይወት ሳለን ወደ ሞት፣ በብርሃን እያለን ወደ ጨለማ መርቶ ባደረሰን ራሱን ማዳን በማይቻለው ወራዳ ጎስቋላ በሚሆን በዚህ በዲያብሎስ ትምህርት ለተመራን ለእኛ ወዮልን፣ ወዮታ አለብን በማለት ፈጽመው እየጮሁና እየተፍጃጁ ያለቅሳሉ። ዳግመኛም ወደ ሌላ ቦታ ወሰዷት። በዚያም አንገታቸውን በእሳት ሰንሰለት ታስረው ከሲኦል የሚወጡ ሰዎችን ተመለከተች። እነሱም እያንዳንዳቸው በመዓልትም በሌሊትም ያለ እረፍት አንዱ ከሌላው እየተሽቀዳደሙ ይሮጣሉ። የሚያመልጡ እየመሰላቸው ከምድር እስከ ሰማይ ዳርቻ፣ ከምስራቅ እስከ ምዕራብ፣ ከሰሜን እስከ ደቡብ ይሮጣሉ። ነገር ግን ለማምለጥ አይችሉም፣ በዚያ መውጫ ቀዳዳ የለምና። ለማምለጥም ባልተቻላቸው ጊዜ የመድህን እናቱ የብርሃን መገኛ እመቤታችን ሆይ፣ ከዚህ ከዲያብሎስ ቁራኝነት ታላቅቂን ዘንድ ድረሽልን፣ ቸል አትበይን እያሉ በታላቅ ቃል ጮኸው ያለቅሳሉ። በዚያም ጊዜ አምላክን የወለደች በድንጋሌ ሥጋ በድንጋሌ ነፍስ የጸናች ክብርት እመቤታችን ወዮላቸው፣ ወዮታ አለባቸው፣ ወደዚህ ወደ ክፉ ቦታ እንዳይመጡ ለሰው ልጆች ሁሉ ማን በነገራቸው እያለች አለቀሰች። መላእክትም ማርያም ሆይ፣ እግዚአብሔር ከአንቺ ጋራ ስለሆነ በአንቺም ካመኑት ሁሉ ጋራ ስላለ አይዞሽ አትፍሪ አሏት። ከዚያም በኋላ መላእክት በክንፋቸው ተሸክመው በታላቅ ክብር ወደ ቦታዋ ደረሷት። ልመናዋ ክብሯ በእኛ ለዘላለም በእውነት ይደርብን፣ አሚን። ልመናዋ ክብሯ ለዘላለም በእውነት ይደርብንና አምላክን የወለደች በድንጋሌ ሥጋ በድንጋሌ ነፍስ የጸናች ክብርት እመቤታችን ዳግመኛ ያደረገችው ተአምር ይህ ነው። አምላክን የወለደች በድንጋሌ ሥጋ በድንጋሌ ነፍስ የጸናች ክብርት እመቤታችን በሰማይ የኃጥአንን የፍርድ ቦታቸውን ካየችበት ዕለት ጀምሮ ስለ ኃጥአን ስታዝን ኖረች። ከዕለታትም በአንደኛው ቀን በየካቲት 16 ቀን የጌታ መካነ መቃብር ወደሚገኝበት ቀራንዮ ወይንም ጎልጎታ ዳግመኛ ሄዳ እንደ ልማዷ ቆማ እንዲህ እያለች ትጸልይ ጀመረ። ልጄ ወዳጄ ሆይ፣ በባህሪ አባትህ በእግዚአብሔር አብ ክርስቶስ በሚባል ስምህ ናዛዚ በሚሆን በባህሪ ሕይወትህ በመንፈስ ቅዱስ ምድር አንተን መሸከም ሳትችል 9 ወር ከ5 ቀን በተሸከመችህ ማኅፀኔ መላእክትም ወደ አንተ መቅረብ አይቻላቸውም። ልጄ ወዳጄ ሆይ፣ ያለ ድካም ከእኔ በመወለድህ እማልድሃለሁ። ያለ ሕማም በመወለድህ ልጄ ሆይ፣ ልጄ ወዳጄ ሆይ፣ ባሳደጉ ጡቶችህ እማልድሃለሁ። በሳሙህ ከንፈሮችም ባቀፉ እጆችም ካንተ ጋራ በተመላለሱ እግሮችም በተኛህበት በረት ልጄ ወዳጄ ሆይ እማልድሃለሁ። በተጠቀለልክበት ጨርቅ ልጄ ወዳጄ ሆይ እማጸንሃለሁኝ። ልመናዬንም ሰምተህ የልቦናዬን ፈቃድ ሁሉ ትፈጽምልኝ ዘንድ እለምንሃለሁ፣ ወደ አንተም እማልዳለሁ። የብርሃን እናቱ በድንጋሌ ሥጋ በድንጋሌ ነፍስ የጸናች ክብርት እመቤታችን እንዲህ ብላ በለመነች ጊዜ ጌታችን ኢየሱስ ክርስቶስ ወደ እርሷ ወረደ። ስፍር ቁጥር የሌላቸው የብዙ ብዙ የሚሆኑ አእላፍ መላእክትም ከበውት ከእርሱ ጋር መጡ። ከዚያም እናቴ ማርያም ሆይ፣ ምን ላድርግልሽ? የምትሺውንም ምንድን ነው? ላደርግልሽ? ለአንቺ ምን እንዳደርግልሽ ትወጃለሽ? አላት። አምላክን የወለደች በድንጋሌ ሥጋ በድንጋሌ ነፍስ የጸናች ክብርት እመቤታችንም ልጇ ወዳጇን ደህንነቴን የምታደርግልኝ ልጄ ወዳጄ ሆይ፣ አለኝታዬ መጠጊያዬ አንተ ነህ። እምነቴም በአንተ ላይ ነው። በእናቴም ማኅፀን ሳለሁ በአንተ ስልጣን ጸናሁ። በማኅፀን ሳለሁም አንተ ሰወርከኝ። በየጊዜውም ሁሉ ስም አጠራሬ አንተ ነህ። አሁንም ፍጹም ልመናዬን አድምጥ። እኔ እናትህና አገልጋይህ የምነግርህ የልመናዬን ነገር ስማኝ። መታሰቢያዬን የሚያደርግ፣ ቤተ ክርስቲያኔንም በስሜ የሚሰራ፣ በስሜ የታረዘ የሚያለብስ፣ የታመመ የሚጎበኝ፣ የተራበ የሚያበላ፣ የተጠማ የሚያጠጣ፣ ወይንም ያዘነ የሚያረጋጋም ቢሆን፣ የተከዘ ደስ የሚያሰኝ ወይንም የምስጋናዬን የጻፈ፣ ሴት ልጁን ወይንም ወንድ ልጁን በእኔ ስም የጠራውን፣ እኔም በምከብርበት ቀን ምስጋና ያመሰገነውን፣ አቤቱ ዓይን ያላየውን ጆሮ ያልሰማውን በሰው ልቦና ያልታሰበውን በጎ ዋጋ ስጠው። አቤቱ በእኔ ቃል ኪዳን ስላመነ ሁሉ እማልድሃለሁ፣ እለምንሃለሁ። መራቤን መጠማቴን ካንተ ጋራም ወደ አንተ እንደ አንተ ያገኘኝን መከራ ሁሉ አስበህ አቤቱ ወደ ሲኦል ከመውረድ ነጻ የወጣ አድርገው።
ጌታችን ኢየሱስ ክርስቶስም የለመንሽው ሁሉ ይደረግልሽ፣ የምትፈቅጂውም ሁሉ እፈጽምልሻለሁ፣ የለመንሽውን ሁሉ ላደርግልሽ ሰው ሆኛለሁና መሐላዬን እንዳላፈርስ አማኔ ብዬ በራሴ ማልሁልሽ ሲል ቃል ኪዳን ገባላት። እንግዲህ አምላክን የወለደች በድንጋሌ ሥጋ በድንጋሌ ነፍስ የጸናች የክብርት እመቤታችን ስጦታ የሚሆን የማኅፀኗን ፍሬ ኑ እዩ። ወዳጆቿም የምትሆኑ ደስ የሚያሰኝ ይህንን ድንቅ ቃል ኪዳን ቸርነትንና በጎነትን ሁሉ የያዘ ጌታ በሰማይና በምድር ያለ ሁሉ ስሟን በመጥራት ይድን ዘንድ የሰጣትን ድንቅ የሚሆን ቃል ኪዳን ታዩ ዘንድ ኑ። በጎ ስራ ሳይሰሩ ሕግጋቱን ሳይጠብቁ መዳን የእሱ ፈቃድ ምን ይረቅ? አምላክን የወለደች በድንጋሌ ሥጋ በድንጋሌ ነፍስ የጸናች የክብርት እመቤታችን ስም ይህች ናት። በተጠራም ጊዜ የሰማያት ጽናታቸው የምድር ግዘፍ እስከ ሲኦል መሰረት ይናወጣል። ቅጠል ነፋስ ባወዛወዘው ጊዜ እንዲረግፍ የመላእክትም ክንፋቸው በመደንገጽ ልርገፍ ልርገፍ ይላል። ይህ ስም በተጠራ ጊዜ የፍጡራን መደንገጽ ይቅርና የሁሉ ስልጣን በእጁ የተያዘ ልጇ መድኃኒታችን ኢየሱስ ክርስቶስ ኃጥኡን በፊቱ አቁሞ የበቀሉን ፍርድ በገለጸ ጊዜ በኃጥአን ፊት ላይ በቃል ኪዳን ቀለም የተጻፈ የድንግልን ስም ሲጠራ ሰምቶ የአደባባይ ፍርዱን ትቶ በቸርነቱ በኃጥአን መፍረዱን ይተዋል። እንደኔ ያላችሁ ኃጥአን ወንድሞቼ ሆይ፣ እንግዲህስ እንዲህ 16ቱን የእግዚአብሔር ሕግጋት ከመፈጸም ጋራ የማርያም አገልጋዮች ለመሆን እንትጋ። እሱ በቀትር ጊዜ በመስቀል ላይ ሳለ እና እመቤታችሁ እናታችሁ እነኋት ብሎ የቃል ኪዳን እመቤት እርሷን እናት አድርጎ ሰጥቶናልና፣ ስለዚህ ነገር የእመቤታችን የእናታችን የማርያም አገልጋዮች ለመሆን ፈጽመን እንሽቀዳደም ብዬ ነግራችኋለሁ። ይህችውም እመቤታችን ናት። ከንጉሥ ልጇ ጎን በፈሰሰ ደሙ እኛን ንጹሐን አድርጋ እንደ ስሙ ትርጓሜ ወደ ልጇ አገልጋዮች አባቶቻችን ፍጹምነት መርታ በእውነት ታድርሰን። በኃጢአት ያደፈውን ከኃጢአት ታነጻዋለችና ወደ መንግስተ ሰማያትም ታደርሰዋለችና። እንደዚሁም ሁሉ አምላክን የወለደች በድንጋሌ ሥጋ በድንጋሌ ነፍስ የጸናች ክብርት እመቤታችን ከኃጢአት ታንጻን፣ በቸርነቱ አማልክት ዘበጸጋ እንሆን ዘንድ ከልጇ ፊት በባለሟልነት ታቁመን። ልመናዋ ክብሯ በእኛ ለዘላለም በእውነት ይደርብን፣ አሜን። የእመቤታችንን ስም በመጥራት የሰው ልጅ ሁሉ ስለ መዳኑ የሚናገር ተአምር ዳግመኛ ይህ ነው። የተወደዳችሁ ወንድሞቼ ሆይ፣ አምላክን የወለደች በድንጋሌ ሥጋ በድንጋሌ ነፍስ የጸናች ክብርት እመቤታችን ስም አጠራር የማዳኑን ኃይል እነግራችሁ ዘንድ ኑ ስሙኝ። በቀናች ሃይማኖት ሆኖ ስሟን መጥራት ወድቆ የሚፍገመገመውን ያነሳዋል፣ ኃጥኡንም ጻድቅ ያደርገዋልና። አምላክን የወለደች በድንጋሌ ሥጋ በድንጋሌ ነፍስ የጸናች የዓለም ሁሉ መድኃኒት የምትሆን የዚህች የክብርት እመቤታችንን ስም የሚጠራ አንደበት ምንኛ የተባረከ ነው! እንደምን ያመልጥ? እንደምንስ ከመከራው ሁሉ ይድን ዘንድ ምንኛ እድለኛ ይሆን? እንደምን ከፍ ከፍ ይል? ይህ ስም ከሁሉ ይልቅ እንደምን የከበረ ይሆን? በቃል ኪዳን ውሃ ያነጻን ዘንድ ጻድቃንም ለመሆን ወደ እርሷ ለሚገቡ ኃጥአን አማላጅ ይሆን ዘንድ በቃል ኪዳን ቀለም በመንግስተ ሰማያት በር የተጻፈ ነውና። በድንጋሌ ሥጋ በድንጋሌ ነፍስ የጸናች የክብርት እመቤታችን ቃል ኪዳኗ የተጀመረው ጌታችን ኢየሱስ ክርስቶስ ካረገ በኋላ አይደለም፣ አዳም ከገነት ከወጣና ከክብሩ ከተለየ ጀምሮ ነው እንጂ። አዳም ፈጽሞ ባለቀሰ ጊዜ ጌታችን አለኝታ ባለው ቃል ኪዳን ከልጅ ልጅህ ተወልጄ ተሰቅዬ ሞቼ አድንሃለሁ ብሎታልና እመቤታችንን የዓለም ሁሉ መድኃኒት አድርጎ እንደ ፈጠራት ልብ አድርጋችሁ እነሆ እወቁ። ሁለተኛም ከሁሉ ይልቅ ከቸር ፈጣሪያችን በተሰጧት ኪዳናት ሁሉ ለእስራኤል ደህንነት ትሆን ዘንድ ለሙሴ የተሰጠው ሕጉ የተጻፈበት ጽላት ያለበት መጠጊያ ብሎ ስም እንዳወጣላት እወቁ። ለነቢያትም ለሐዋርያትም ለጻድቃንና ለሰማዕታትም እመቤታቸው ናት። የእመቤታችን ቃል ኪዳን ፍጻሜያቸው ነውና በእርሷ ሥጋ መሰቀልን አሳስቦ ከመናገሩ የተነሳ ምንም ለእነዚህ ሁሉ ቃል ኪዳን ቢሰጣቸው የቃል ኪዳን መመኪያ አክሊል እናታቸው ድንግል ማርያም ናት። ይህንን ቃል በመስማት አምነው አምላክን የወለደች በድንጋሌ ሥጋ በድንጋሌ ነፍስ የጸናች የክብርት እመቤታችንን ስም በመጥራት የዳኑትን ስንቱን ስንቱን ልነግራችሁ እችላለሁ። የተአምራቱ ኃይል ከሰማይ ኮከብ ከባህር አሸዋም እጅግ የበዛ ነውና ልመናዋ ክብሯ በእኛ ለዘላለም በእውነት ይደርብን፣ አሚን። የተከበራችሁ ኦርቶዶክሳውያን ሁላችሁ በመላው ዓለም የምትገኙ በልዑል እግዚአብሔር ስም እንደምን አደራችሁ፣ እንደምን ዋላችሁ፣ እንደምን እስከዚህ ሰዓት ድረስ ቆያችሁ? አሚን። የአባቶቻችን አምላክ ስሙ ዛሬም ዘወትርም የተመሰገነ የከበረ ይሁን። እንኳን ለዚህች ታላቅ ዕለት በሰላም አደረሰን አደረሳችሁ። እንዴት ናችሁ? እንግዲህ ጠፍቼ ትንሽ ዛሬ ተከስቻለሁ። የካቲት 16 ላይ እንገኛለን። ጌታችን ካረገ በኋላ በዚህች ዕለት አምላክን በድንግልና የወለደች ለክብርት እመቤታችን ከተወደደ ልጇ የማይታበል የምሕረት ቃል ኪዳን የተቀበለችበት ታላቅ ዕለት ነውና እንኳን አደረሳችሁ አደረሰን ለማለት እወዳለሁ። በቅድሚያ ታላቅ ዕለት ነው። እንግዲህ ዕለቱን በተለያየ መንገድ እኛ ኦርቶዶክሳውያን እናከብረዋለን። ደግሞ በተለየ መልኩ ደግሞ ይህንንም ቀን የሚነቅፉት ሰዎች አሉና ለሚነቅፉት ልቦና ለሚያከብሩትም በረከትን ይስጥልንና በነገራችን ላይ በኋላ ላይ እንደው ምን ያህል የአለማወቅና የዚህ የመንፈሳዊ ድንቁርና ጥግ ላይ ያሉ ሰዎች በዚህ ዘመን እንዲህ ሲቅበዘበዙ ማየት እጅግ ያሳዝናል በእውነትና። ሌላው ቢቀር እግዚአብሔር ዓለሙን ፈጥሮ የሚገዛው እንኳን በቃል ኪዳን መሆኑን እንኳን አያውቁም። እኛ አሁን ስለ እመቤታችን ቃል ኪዳን ተአምሯን አሁን ተአምሯን ሳነብላችሁ ልብ ብላችሁ ከሆነ መጨረሻ አካባቢ ለነቢያት፣ ለሐዋርያት፣ ለጻድቃን፣ ለሰማዕታት እሷ የእነሱ የተሰጣቸው ቃል ኪዳን የእሷን ቃል ኪዳን አሳስበው ነው እነሱ ቃል ኪዳን ያገኙት። የቃል ኪዳና የእነሱ የቃል ኪዳናቸው ፍጻሜያቸው የእመቤታችን ቃል ኪዳን። እንደው ይህንን የእመቤታችንን ቃል ኪዳን እንኳን ለጊዜው እንደው ብናቆየው እግዚአብሔር ዓለሙን ፈጥሮ የሚያስተዳድረው በቃል ኪዳን ነው። ይህንን እንኳን ትውልዱ ሊያውቅ ይገባል። በእውነት ቀኑ ብርሃን ይሁን ሌሊቱ ጨለማ ይሁን ብሎ አለ። በአሁኑ በዛ በአንድ ጊዜ በተናገረው ቃል መሰረት እስከ ዕለተ ምጽአት ድረስ ይሄ ጌታ አንድ የተናገረው ነገር ይሰራል። ስለዚህ ይሄ ሰማይና ምድርን በቃል ኪዳኑ ነው ያጸናቸው። በውስጥ ያሉትንም ፍጥረት በሙሉ ያጸናቸው። አሁን የሰማይ ከዋክብቱን፣ ጨረቃን፣ ፀሐይን፣ ምድርና ባህርን በውስጡ ያለውን በሙሉ ይህንን ሁሉ ፍጥረት አንድ ጊዜ በተናገረው ቃል በቃል ኪዳን አጽንቶት እስከ ዕለተ ምጽአት በዛ ጌታ ባጸናው ቃል ኪዳን መሰረት ስርዓቱን ጠብቆ ይኖራል ፍጥረት በሙሉና ዓለማት በሙሉ በቃል ኪዳን ጸንተው ነው ያሉት እና ቃል ኪዳን በነገረ ድህነት ውስጥ ያለው ቦታ እጅግ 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 ትልቅ ነው። የእመቤታችን ቃል ኪዳን ለብቻ እሱን የምናየው ከሆነ እንደው ከዛ በፊት ግን እግዚአብሔር ቃል ኪዳንን ከነገረ ድህነት አንጻር እንዴት በመጽሐፍ ቅዱስ እንደተጠቀሰ ማየቱ አስፈላጊ ይሆናል። ነገር ግን ምናልባት ጊዜ እንዳንወስድ አጠር ባለ መልኩ እናየዋለን። በመጽሐፍ ቅዱስ ላይ እንግዲህ ቃል ኪዳን የሚለው ቃል በራሱ 500፣ ይቅርታ፣ 257 ጊዜ ተጠቅሷል። ቃል ኪዳን የምትለዋ ቃል ብቻ ማለት ነው። በመጽሐፍ ቅዱስ ላይ 257 ጊዜ ተጠቅሳለች። እና ኪዳን ማለት እንግዲህ በግዕዙ ተካሄደ ከሚለው የግዕዝ ቃል የወጣ ሲሆን ተዋዋለ፣ ተስማማ፣ ተማማለ ማለትን የሚያሳይ ነው። እንግዲህ እግዚአብሔር ሰውን ከማፍቀሩ የተነሳ ለሰው ልጆች እንደ ባልንጀራ አድርጎ መሐላን ይምላል፣ ቃል ኪዳንም ይገባል። መጽሐፍ ቅዱስን ስናነብ እንግዲህ በብሉይም ሆነ በሐዲስ እግዚአብሔር አምላክ ለወዳጆቹ፣ ለቅዱሳኑ፣ ለመረጣቸው ቃል ኪዳንን ገብቷል። ቅዱስ ዳዊት እንግዲህ በመዝሙር 188 ላይ እንዲህ ብለሃልና ምሕረት ለዘላለም ይመሰረታል፣ እውነትም በሰማይ ይጸናል፣ ከመረጥኳቸው ጋራ ቃል ኪዳኔን አደረግሁ ብሎ እግዚአብሔር በማይታበል አምላካዊ ቅዱስ ቃሉ እንዲህ ተናግሯል እና ቅዱስ ዳዊትም ይህንን ጽፎልናል። እንዲህ ብለሃልና ምሕረት ለዘላለም ይመሰረታል። ተመልከቱ፣ ምሕረት ለዘላለም ይመሰረታል፣ እውነትም በሰማይ ይጸናል፣ ከመረጥኳቸው ጋራ ቃል ኪዳኔን አደረግሁ ይላል። ከመረጥኳቸው ጋር ቃል ኪዳኔን አደረግሁ ብሎ ያለው እንግዲህ የመረጣቸው እነማንን ነው? ወደ ኋላ እንሄዳለን። ከነ አብርሃም ጀምሮ እስከ ዕለተ ምጽአት ድረስ የሚነሱ ቅዱሳን በሙሉ የመረጣቸው ናቸው። የሁሉ የቅዱሳኑ የቃል ኪዳናቸው ማሰሪያ ደግሞ የእመቤታችን ቃል ኪዳን ነውና ከመረጥኳቸው ጋራ ነው ያለው። ከመረጥኩት ጋራ ብሎ ወይም ስም ጠቅሶ ለምሳሌ ከወዳጄ ከዳዊት ጋራ ብሎ ቢለው ኖሮ መንገድ በከፈተ ነበር አሁን ለሚነሳው ትችት። ለባለሟሌ ለአብርሃም የገባሁትን ቃል ኪዳን እያለ ነው ሌሎቹን። የሚገርማችሁ ለአንደኛው ቅዱስ እባክህ ትውልድህን አድን ብሎ ሲል ላጠፋ ይህንን ትውልድማ ላጠፋው ስለ ወዳጄ ስለ እከሌ ስለገባሁ ቃል ኪዳን ብሎ የቀደሙትን አባቶች ቃል ኪዳን አስቦ እግዚአብሔር ለትውልዱ እየነገረ ምሕረቱን እየገለጠ ይሄዳል። አሁንም እንደው ተውትና እውነቱን ለመናገር አሁን እኛ ኢትዮጵያ አሁን ያለችበት ደረጃ አሁን እንደው መከራውን ተውት ያለውን ይሄ እንደ ገደል አፈር እንዲህ ሊናድ ከጫፍ የደረሰውን ሊፈነዳ ያለውን መከራ ተውትና እግዚአብሔር ይችን ሀገር በምን አይነት ጠብቋት እንዳላያችሁ በቅዱሳኑ ቃል ኪዳን ስለ ምናልባት በትውልዱ ኃጢአት ይመጣ ዘንድ ያለውን መከራ እግዚአብሔር ስለ ባለሟሎቼ ስለ እከሌ የገባሁት ቃል ኪዳን ብሎ ያለፉትን ቅዱሳን የገባላቸውን ቃል ኪዳን አሳስቦ እነሱም ዝም አይሉ። እግዚአብሔር አምላካችሁ የሕያዋን አምላክ እንጂ የሙታን አምላክ አይደለም እንደተባለ እግዚአብሔር አምላክ የሙታን አምላክ ስላልሆነ ቅዱሳኑ በጌታ ፊት ቀርበው ጌታ ሆይ እንዲህ ብለህ የገባልኝ ቃል ኪዳን እኮ አለ፣ ስለዚህ ቃል ኪዳን ብለህ ማር ብለው ቅዱሳኑ ያስምራሉ። ቃል ኪዳናቸውን ያሳስባሉ። ከሁሉ ደግሞ የእመቤታችን ይበልጣል፣ ቃል ኪዳኗን ታሳስባለች። እና ይቺ ሀገር የቅዱሳኑ ቃል ኪዳን የነ ቅዱስ ጊዮርጊስ የነ አቡነ ገብረ መንፈስ ቅዱስ ለእመቤታችን ለሶስቱ በተለየ ሁኔታ አስራት ተደርጋ የተሰጠች ነች ቅድስት ኢትዮጵያ። ለእነሱ አስራት ተደርጋ ባትሰጥ እነሱ በጸሎታቸው ቃል ኪዳናቸውን አሳስበው ባይጠብቋት ኖሮ እንደ ክፉዎች የክፋት ሴራ ይቺ ሀገር አሁን ቆማ ትገኝ ነበር? እንደ አረብ ሴራ፣ እንደ አውሮፓውያን ሴራ፣ እንደ አሜሪካ ሴራ፣ እንደ መንግስታችን ሴራ እላይዋ ላይ እንደተጫኑባት እነዚህ ልቡሳነ ስጋ ስለሆኑ አጋንንት ሴራ ቢሆን ኖሮ ይቺ ሀገር አሁን አንድ ክርስቲያን የሚኖርባት ሀገር ትሆን ነበር? አትሆንም። በእርግጠኝነት ነው የምነግራችሁ። በእርግጠኝነት ይቺ ሀገር እንዲህ አሁን ያለችው ኢትዮጵያ አናያትም። ግን እግዚአብሔር የቅዱሳኑን ቃል ኪዳን እያሰበ እነሱም ቃል ኪዳናቸውን እያሳሰቡ ስለ ወዳጄ ስለ ጊዮርጊስ ስለገባው ቃል ኪዳን ብሎ እግዚአብሔር ይችን ሀገር ይጠብቃል። ስለ ወዳጄ ስለ ገብረ መንፈስ ቅዱስ ስለገባሁለት ቃል ኪዳን ብሎ ይችን ሀገር ይጠብቃል። ስለ እመቤታችን የአስራት ሀገር አድርጌ ስለሰጠኋት ስለ እናቴ ስለ አስራት ሀገሯ ብሎ ይችን ሀገር ይጠብቃል። ስለ ሌሎቹም ቅዱሳን ብሎ ይጠብቃል። እና እግዚአብሔር ትውልድን ከማጥፋት ሀገርን ከመደምሰስ በኃጢአት ምክንያት የሚታደገው የቀደሙ ቅዱሳኑን ቃል ኪዳን እያሳሰበ ነው። ስለዚህ ቅዱሳኑ ቃል ኪዳናቸው እስከ ዕለተ ምጽአት ትውልድን እየጠበቀ ይኖራል። እና ይሄ መጽሐፍ ቅዱስ ላይ ቃል ኪዳን የሚለው ቃል ቀደም ብዬ እንዳልኳችሁ ይሄ 257 ጊዜ መጠቀሱ እንዲሁ ዝም ብሎ አይደለም። ዓለማትን የፈጠረው ፈጥሮ እግዚአብሔር እስከ ዕለተ ምጽአት ድረስ ጸንተው እንዲኖሩ ፈቃዱ የሆነው በዚሁ በቃል ኪዳን ባስተሳሰረው መሰረት ነው። ስለዚህ ትውልድ እንኳን ቢበድል ስለ እነሱ ስለ ቀደሙት ቅዱሳን እያለ ትውልዱን ይታደጋል። እንግዲህ ነቢይ እግዚአብሔር ቅዱስ ኢሳይያስ እግዚአብሔር ዘርን ባያስቀርልን ኖሮ ብሎ የተናገረው ነገር እንዴት ከኖህ ዘመን ጥፋት ከማየ አይህ ጥፋት የኖህ ቤተሰቦች እንዴት እንደተረፉ ተመልከቱ። ያ እንግዲህ ከኖህ በፊት የነበሩ ቅዱሳን ቃል ኪዳን ነው ኖህን የጠበቀው። ኖህንና ቤተሰቡን እግዚአብሔር የጠበቀው ለአዳም በገባው ቃል ኪዳን በመጀመሪያ። ስለዚህ የአዳም ቃል ኪዳን ከልጅ ልጅ ተወልጄ አድንሃለሁ። ስለዚህ ይህቺ ቃል ኪዳን መፈጸም ስላለባት ኖህን ማን ጠበቀው? የአዳም ቃል ኪዳን። የሌሎቹም ቃል ኪዳን ይጠብቀዋል። እና ትውልድን የሚታደገው እግዚአብሔር የቀደሙትን ቃል ኪዳን የወዳጆቹን የቀደሙትን ቃል ኪዳን እያሰበ በየዘመኑ ትውልድን ይታደጋል እግዚአብሔር። እና እግዚአብሔር አምላካችን በእውነት የቀደሙ ቅዱሳን አባቶቻችንን ቃል ኪዳን እያሰበ ከዚህ አድርሶናልና አሁንም የሀገራችንን ትንሣኤዋን ያቅርብልን። እመቤታችን በእውነት እኔ በዚህ አትስጉ ኦርቶዶክሳውያን፣ የሚከፈል ዋጋ አለ፣ እንከፍላለን። ያንን ዋጋ እየከፈልም ነው ያለነው። ገና የሚከፈልም ትልቅ ዋጋ አለ ከፊታችን። ግን እመቤታችን ቃል ኪዳኗን አሳስባ ይችን ሀገር ነጻ ታወጣለች። ቅዱስ ጊዮርጊስ ይመጣል፣ ኢትዮጵያን ይታደጋል። በዚህ አትጠራጠሩ እሺ ኦርቶዶክሳውያን። ስለዚህ የእነሱ ቃል ኪዳን በመጀመሪያ ለእመቤታችን ነው አስራት አድርጎ የሰጣት ኢትዮጵያን ከልጅነት ገና በስደት ዘመናቸው በጌታችን ወደ ግብጽና ወደ ኢትዮጵያ ተሰዶ በመጣ ሰዓት ኢትዮጵያን ለእመቤታችን አስራት አድርጎ ቃል ኪዳን የሰጣት ያኔ ነው፣ ገና በስደታቸው ወራት። ምንም አትስጉ። ክፉዎች በሚያሴሩት ልክ አይደለም ይቺ ሀገር እየሆነች ያለችው እና የእመቤታችን ቃል ኪዳን ኢትዮጵያን ይታደጋል። የቅዱስ ጊዮርጊስ የገብረ መንፈስ ቅዱስ ቃል ኪዳን ይታደጋል ኢትዮጵያን። ምንም አትጠራጠሩ። በዚህ የሚከፈል ዋጋ አለ። አዎ፣ እየከፈልን ነው ዋጋውን። ገና የሚከፈልም ይኖራል። ስለዚህ እኛ ራሳችንን ማዘጋጀት፣ ራሳችንን ማንጻት፣ በአንድ ልብ ወደ እግዚአብሔር መጮህ። ይሄ ቃል ኪዳኑ የሚገለጥበት ጊዜ መቼ ይሆን? ያንን እንዲያቀርብልን እግዚአብሔር በእውነት፣ ያንንም እንዲያሳየን በእውነት እንደዛ ነው እንጂ ይሄ የእመቤታችን ቃል ኪዳን ይችን ሀገር የሚታደገው የእመቤታችን ቃል ኪዳን ነው። በዚህ ምንም ጥርጥር የለንም። የጊዜ ጉዳይ ነው፣ እናየዋለን ደግሞ። እና የዛሬው ዕለት መጽሐፍ ቅዱስ ላይ መጽሐፍ ቅዱሳዊውን አስተምህሮ በእውነት ታላላቅ የቤተ ክርስቲያን ሊቃውንት በዚህ ጉዳይ ላይ ያስተማሩትን ትምህርት እንድታዳምጡ ጥቆማ ልስጣችሁና በእኔ በኩል ምናልባት ዕለቱንም ትንሽ አስታውሶ ለማለፍ እኔም ከበረከቱ እሳተፍ ዘንድ የካቲት 16 ቀን በርካታ ቅዱሳንም በዚህች ዕለት ታስበው ይውላሉ። እንግዲህ ከእመቤታችን ከበዓለ ቃል ኪዳኗ ጋር በዓላቸው የተባበረ ሌሎች ቅዱሳን አሉ። እነሱን ታሪካቸውን ወደ በኋላ ላይ የምጠቅስላችሁ ነው የሚሆነው። በእውነት የበላዔ ሰብእ እመቤት እናታችን ድንግል ወላዲተ አምላክ ቃል ኪዳኗን ታሳስብልን። አሁንም ቢሆን መጨረሻ ላይ እንዳረሳ መልክዓ ኪዳነ ምሕረትን እንድትደግሙ መጨረሻ ላይ እንትኑን ቴሌግራም ላይ አስቀምጥላችኋለሁ በPDF። ይህንን ደግሞ ዩቲዩብ ላይ ድምጹን ብቻ ለምትሰሙ የቴሌግራሙ እንትኑ የሌላችሁ link ኡን አስቀምጥላችኋለሁ እዚህ አስተያየት መስጫው ላይ፣ የዩቲዩቡ አስተያየት መስጫ ላይ የቴሌግራሙ link አስቀምጠዋለሁ። ቴሌግራሙ ላይ ገብታችሁ መልክዓ ኪዳነ ምሕረትን ድገሙ። በውሃ ላይ ጸልያችሁ ያን ውሃውን ቤታችሁን እርጩ፣ ጠጡ፣ ተጠመቁ። መልክዓ ኪዳነ ምሕረትን ሳትደግሙ ውላችሁ እንዳታድሩ። ይሄ ወንድማዊ መልእክቴ ነው። ስለዚህ ትልልቅ በዓላት እንደዚህ ዓመታዊ በዓላት በሚሆኑ ሰዓት መልክ መድገምን ይሄ አባቶቻችን ለቅድስና የበቁበት አንድ መንገድ ስለሆነ በእውነት ዳዊት ደግሞ ገድል ደግሞ ጾመው ጸልየው ነው አባቶች ለቅድስና የበቁት። እንጂ ከመዝሙረ ዳዊት የተወሰነ በምንችለው መጠን መልክዓ ቅዱሳን ገድለ ቅዱሳንን መድገም አባቶቻችን ለቅድስና የበቁበት መንገድ ነው እና ይህንን ያው ትልልቅ በዓላት በሆኑ ቁጥር እነዚህን ነገሮች በዚህ መልኩ እያሰብን እንሄዳለን። ስለዚህ መልክዓ ኪዳነ ምሕረት በአማርኛም በግዕዝም አለ። እሱን አስቀምጥላችኋለሁ እየወሰዳችሁ እንድትጠቀሙ ለማለት እወዳለሁ። እንግዲህ በላዔ ሰብእ ይታወሳል። ዛሬ በቤተ ክርስቲያን ታሪክ እንግዲህ ቅምር በምትባል ሀገር ስምዖን የሚባል አንድ እጅግ ደግ ሰው የነበረ ነው። በላዔ ሰብእ ማለት ይህ ሰው ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ እንግዲህ እንግዳ ብሆን ተቀብላችሁኛል የሚለውን ትምህርት እነ ቅዱስ ጳውሎስም የወንድማማች መዋደድ ይኑር ነው፣ እንግዶችን መቀበል አትርሱ፣ በዚህም አንዳንዶች ሳያውቁ መላእክትንም ጭምር በእንግድነት ተቀብለዋል ብሎ ቅዱስ ጳውሎስ ለዕብራውያን ሰዎች በጻፈላቸው መልእክት አለና አባቶቻችን ይህንን ቃል ጠንቅቀው ስለሚያውቁ ስለዚህ እንግዳ ብሆን ተቀብላችሁኛል ብሏል ጌታችን። ስለዚህ እንግዶችን መቀበል ማስተናገድ ተገቢ እንደሆነ ጌታችን የጠቀሰውን ቅዱስ ጳውሎስ ደግሞ አምልቶ አስፍቶ ሲጠቅሰው እንግዶችን መቀበል አትርሱ። በዚህም አንዳንዶች ሳያውቁ የሰማይ መላእክትን ጭምር በእንግድነት ተቀብለዋል ያለው መላእክት በሰው ተመስለው ስለሚመጡ ወደ ቤታችን ስለሚገቡ ነው። ብዙ ቅዱሳንም እንግዳን ከመቀበል እንግዳን ከማፍቀራቸው የተነሳ እንግዶችን ሲቀበሉ መላእክት በእንግዶች አምሳል ቤታቸው ገብተው ባርከዋቸዋል። እንግዶች ብቻ አይደሉም። ስሉስ ቅዱስ ለአብርሃም በተገለጡበት መንገድ ለቅዱሳኑ ተገልጠዋል። ለሚገባቸው ቅዱሳን ተገልጠዋል። እንግዶችን መቀበል አይደለም ቅዱስ ጳውሎስ እንዳለው አይደለም መላእክትን ራስ ስሉስ ቅዱስንም እስከ መቀበል ድረስ ያደርሳልና እንግዶችን መቀበል አትርሱ ያለው ቅዱስ ጳውሎስ ከዚህ አንጻር ነው። ስለዚህ ቅዱሳን አባቶቻችን እንግዳ መቀበል የመጀመሪያ ተግባራቸው ነው። ዛሬም በየገዳሙ እንግዳ እንዴት እንደሚቀበሉ እነሱ የማይጠቀሙትን ነገር ለእንግዳ ያቀርባሉ። በእውነት ተጨንቀው ተጠበው እግር አጥበው እግር ስመው አስተናግደው እንግዳ መቀበል በገጠሩ የሀገራችን ክፍል በተለይ ያለውን ክብር በጣም ትልቅ ነውና ይህንን በዓል በእውነት የያዝነውን እሴት አይለውጥብን እግዚአብሔር። አሁን አሁን እንኳን እንግዳ መቀበል ቀርቶ አይደል ነዋሪውንም ጭምር እያስወጣ ነው አይደል ከሀገሩ፣ ይሄ ሀገር አይደለም ሂዱ ውጣ እያልን በዘሩ እንትኑ እየለየን እየገደል ነውና ይቺ ናት አሁን ያለችው ኢትዮጵያ ይቺ ናት። ሰው በማንነቱ የሚገደልባት እንኳን እንግዳ ለመቀበል ቀርቶ ከሚኖርበት ሀገር ካልወጣህ እየተባለ እንደ በግ የሚታረድበት እና በእውነት እመቤታችን ይህንን መከራ ታቅልልልን ነው የምንለው። እና እንግዳ ተቀብሎ በማስተናገድ ስምዖን ወይም በላዔ ሰብ፣ ቀድሞ ስሙ ስምዖን ይባላል። በላዔ ሰብ ያልነው እንግዲህ ከበኋላ ላይ ሰይጣን አሳስቶት ባደረበት ሰዓት ሰይጣን ባሰራው ክፉ ስራ ምክንያት የተጠራበት ስም ነው በላዔ ሰብ፣ ሰው የሚበላ ማለት ነው። ስለዚህ የቀድሞ ስሙ ስምዖን ነው። ስምዖን እንግዳ በመቀበል እጅግ ይተጋ የነበረ ሰው ነው። ሐዋርያው ቅዱስ ጴጥሮስ ዳግመኛ ባላጋራችሁ ዲያብሎስ እንግዲህ የሚውጠውን ፈልጎ እንደሚያገሳ አንበሳ በዙሪያችሁ ይዞራል በማለት እንደተናገረው የበጎ ነገር ጠላት የሆነ ሰይጣንም በዚህ በስምዖን ላይ በከፍተኛ ሁኔታ ይቀናበታል ማለት እና ኃጢአት ውስጥ መጣል አለብኝ ይህንን ብሎ እንግዳ በመቀበሉ ብቻ ነው የቀናበት። ተመልከቱ። ከዛ በኋላ ወደ ፈተና ሊጥለው ሰይጣን መንገዱን ጀመረ። ከዛ በኋላ ጭፍሮቹን ወደ ስምዖን ቤት በሶስት መንገደኞች አምሳል ወደ ቤቱ ላከበት። ሐዋርያው ቅዱስ ጳውሎስ ዳግመኛም ይህ ድንቅ አይደለም፣ ሰይጣን ራሱ የብርሃን መልአክ እንዲመስል ራሱን ይለውጣል ብሎ በሁለተኛ ቆሮንቶስ ላይ እንደተናገረው እንግዲህ ሶስት መንገደኞችን አምሳል ሰይጣን የራሱን ጭፍሮች ነው ወደ ስምዖን የላከበት። ስለዚህ የዋሁ ስምዖንም አጋንንት መሆናቸውን ሳያውቅ ወደ ቤቱ እንዲገቡ ለምኖ ያስገባቸዋል። እነርሱም ፈቃዳ እንግዲህ እርሱ በመጀመሪያ ፈቃዳችንን እነዛ ሰይጣን የላካቸው ሶስት ጭፍሮች በእንግዳ ነው የተመሰሉት። እንግዲህ እንግዳ ሰዎች ናቸው የሚመስሉት። ፈቃዳችንን ሁሉ እንድትፈጽምልን ማልልን እና ወደ ቤትህ እንገባለን እሺ ይሉታል። እርሱም በየዋህነት ጽኑ መሐላ በመማል ወደ ቤቱ አስገብቶ ጌቶቼ ሆይ የምትፈልጉትን ነገር ሁሉ ጠይቁ እፈጽምላችኋለሁ ይላቸዋል። አጋንንትም ልጅህን ሰውተህ ለእራት አዘጋጅልን አሉት። እሱም የምንሻውን ሁሉ እንደምትሰጠን ቃል ግባልን ብለውታልና ስምዖንም ይህንን እንደማያደርገው ይነግራቸዋል። እነርሱም አስቀድመህ ስመ እግዚአብሔርን ጠርተህ የገባኸውን ቃል ለምን ታብላለህ ወይንም ለምን ትዋሻለህ? በማለት የከፋ ንግግራቸውንም ጭምር መናገር ይጀምራሉ። እርሱም እንግዲህ መሐላውን በማሰብ አብርሃም ልጁን ለመስዋዕት ልቦናውን እንዴት እንዳጨከነ ዳግመኛም እንግዲህ ዮፍታሔ በተሳለው ስለት መሰረት የሚወዳት ልጁን ለመስዋዕት እንዳቀረበ ያስብና ቤተሰቦቹ ሳያዩ ልጁን አርዶ ስጋውን አቀረበላቸው ይላል። ይሄ እንግዲህ የክፋት አይደለም። በመሰረቱ መጽሐፍ ቅዱስ ላይ እንደምታነቡት አብርሃም ልጁን ለእግዚአብሔር ነው። ግን ይሄ ለእንግዳ ለሰዎች እንግዲህ ቃል እንግዲህ በእኛ በሀገራችን ትውፊት ምንድን ነው የተናገሩት ከሚጠፋ የወለዱት ይጥፋ ይባላል። ይህንን የአብርሃምን ታሪክ እግዚአብሔር አብርሃም ለእግዚአብሔር መስዋዕት አቅርቦ ነው በልጁ ላይ የጨከነው።
ነገር ግን ስለ ቃል ኪዳኑ ደግሞ አንድ ጊዜ ከአፍ የወጣ ቃል አይታበልም። ለዛውም በስመ እግዚአብሔር ከተማለ። ይሄ ከመጽሐፍ ቅዱስ የወጣ ባህል ኢትዮጵያ ውስጥ ነው ያለው። በነገራችን ላይ ኢትዮጵያ ውስጥ ያለው እያንዳንዱ ባህል ከመጽሐፍ ቅዱስ የወጣ ነው። እያንዳንዱ ራሱን የቻለ ጥናት ቢደረግበት እያንዳንዱ የኢትዮጵያ ባህል ከመጽሐፍ ቅዱስ ጋር በጣም የተሳሰረች ነች። ዮፍታሔም እንደዚሁ ስለት በተሳለው ስለት መሰረት የሚወዳት ልጁን ለመስዋዕት አቅርቧል። እንግዲህ ይህንን የሚያውቅ ስምዖንም በቃል ኪዳን ስመ እግዚአብሔርን ጠርቶ አስቀድሞ የምትፈልጉትን ሁሉ ላደርግላችሁ ብሎ ምሎ ነው ወደ ቤቱ ያስገባቸው። እነሱም ስመ እግዚአብሔርን ጠርተህ የማልከውን መሐላ ለምን ታብላለህ አሉት። ስመ እግዚአብሔር ሲጠራባቸው ቅዱሳን በነገራችን ላይ ምንም ነገር ቢሆን አይጨክኑም። አባታችን አቡነ አብየ እግዚ በልጅነታቸው ከብቶች ሲጠብቁ በእረኛ ሆነው ሳለ ጓደኞቻቸው ስመ እግዚአብሔርን እየጠሩ ይፈትኗቸው ነበር ይላል። ተጭኖ ወገቡ የተመለጠ አህያ ታውቃላችሁ? በገጠሩ የሀገራችን ክፍል በጣም ቁስሉ ቀይ ሆኖ ወገቡ ጭነት የበዛበት አህያ ወገቡ ይላጣል እና ሊያዩትም ያሰቅቃል። ብዙ ጊዜ እንግዲህ በተደጋጋሚ ሳያሳርፉ ሲጭኑ አህያ ወገቡ ይላጣል እና ደግሞ ረዥም መንገድ ነው ጭነዋቸው የሚሄዱት፣ የ3 የ4 ሰዓት መንገድ፣ እና ያ የአህያ ቁስል ሲያዩትም እጅግ ያሰቅቃል። በእርግጥ እና ስመ እግዚአብሔርን እስቲ ስለ እግዚአብሔር ብለህ የዚህን የአህያ ገጣባ ላስ በምላስህ ብለው ይሏቸዋል። ስለ እግዚአብሔር ብለህ ብለው ስላሏቸው ያንን የአህያ ቁስል አባታችን ሂደው ለመላስ በቁርጥ ልቦና ሂደው ሲይዙ ሮጠው ያዟቸው ይላል፣ እንዳያደርጉት ማለት ነው። በሌላም ጊዜ እነዚህ እረኞች ሲፈትኗቸው ስለ እግዚአብሔር ብለህ እስቲ ራስህን ራስህ ላይ እንዲህ አድርግ ብለው ራሳቸውን እንዲያጠፉ ጭምር ይፈትኗቸው ነበር። አባታችንም ስመ እግዚአብሔር ሲጠራባቸው አይችሉምና በቆራጥ ልቦና ሄደው ራሳቸውን ሊያጠፉ ሲሉ ሮጠው ሄደው ይዘው ራሳቸውን ከማጥፋት ታደጓቸው ይላል ገድላቸው። እና አባቶቻችን እግዚአብሔርን ስሙን ከመፍራት አንጻር ራሳቸውን እንኳን ለማጥፋት አይሰቀቁም። በእውነት ወደ ኋላ አይሉም፣ ቸል አይሉም። እና ስምዖንም አስቀድሞ በእግዚአብሔር ስም አስምለውታል። ወደ ቤት ከገባን የፈለግነውን እንደምትሰጠን ቃል ግባልን ብለውታል። በእግዚአብሔር ስም አስምለውታል። እሱም የፈለጋችሁትን እሰጣችኋለሁ፣ ብቻ ቤቴ ግቡ። እንግዲህ እሱ ያሰበው የሚበላውን የሚጠጣውን ነው። ግን በእግዚአብሔር ስም ማለላቸው። እነሱ ደግሞ ካስማሉት በኋላ እምቢ ቢላቸው መጀመሪያ ልጅህን እረድልን ሲሉት ይሄ በፍጹም የማይታሰብ ማለት መቼስ ልጅ ያላችሁ ሰዎች እስቲ መለስ ብላችሁ በራሳችሁ አድርጋችሁ አስቡት ምን ያህል እንደሚያሳሳ። አሁን እኛ ያልወለድን ሰዎች ይሄ የልጅ ፍቅር አይገባንም፣ ተውት። የወለዱ ናቸው የልጅ ፍቅር የሚገባቸው። ወልደው ሕፃን ልጅ ያላቸው ወላጆች የልጅን ፍቅር የሚረዱት ያኔ ነው። እና እስቲ እናንተ ወልዳችሁ ልጅ ያላችሁ ሰዎች ልጅህን ረድልኝ ተብሎ ሲባል እንግዲህ አስቡትና ግን ለመሀላ ሰው ለቃሉ ሲል ወይም ስመ እግዚአብሔርን ለጠራበት ቃሉ ሲል እንደዛ የሚወደውን ልጅ ጭምር አሳልፎ እስከ መስጠት ያደርሳል። የአባቶቻችን እምነታቸው እስከዚህ ድረስ ነው። በእውነት ከባድ ነው። እና አዳምና ሔዋንንም እግዚአብሔር ያላዘዛቸውን አድርገው ጥንተ ጠላት ሰይጣን መጥፎ ድርጊት ካሰራቸው በኋላ በእጅጉ ወደ ከፋ ኃጢአት መውሰድ ልማዱ ነው። እና የልጁን ስጋ ይሄ እነዚህ ክፉ አጋንንት በመሀላ አስምለው ስምዖንን ልጁን አሳርደውት የልጁን ስጋ እንዲቀምሰው ስጋውን ደግሞ ሲያቀርብላቸው ቅድሚያ አንተ ቀምሰህ ስጠን አሉት። እሱም ያንን ስጋ ቀምሶ ልክ የልጁን ስጋውን ቀምሶ፣ ምክንያቱም በሀገራችን እንትን ሰው ጠላም እንኳን የሚጠጣም ሲያቀርብ በእጁ ትንሽ ቀመስ ያደርጋል ፉት ብሎ፣ ምግብም ቢሆን ቀመስ አድርጎ ነው ለሰው የሚያቀምሰው፣ ዝም ብሎ አይሰጥም። ስለዚህ እነሱም ያንን ያረደውን የልጁን ስጋ ቀምሰህ ስጠን አሉት። እንግዲህ መቼስ አንዴ አለመያዝ ነው በሰይጣን ፈተና መቼም፣ እና ከተያዙ በኋላ ከባድ ነው። እሱም ያንን የልጁን ስጋ ለእነሱ ከማቅረቡ በፊት ቀምሶ ሰጣቸው። ሲቀምስ ልክ ከሱ ተሰወሩ። አያችሁ፣ የልጁን ስጋ አስበሉት። ከዛ በኋላ ተሰውረውት ከሱ ጠፉ። ከዚያ በኋላ ስምዖን እንግዲህ ከእህል ከውሃ ይልቅ ፍላጎቱ የሰው ስጋ ወደ መብላት በመለወጥ ቤተሰቦቹን ጨምሮ በድምሩ 78 ሰዎችን ነው የበላው። እንግዲህ አንዴ ሰይጣን በፈተና ከጣለ እጅግ ከባድ ነው በነገራችን ላይ ከዛ ማምለጫው።
ባለፈው ስራ ቦታ ሆኜ፣ ስራ ቦታ ስሆን በ earphone አድርጌ፣ ስራ ባህሪ ስለማይከለክለኝ የ earphone እያረኩ ስብከቶችን አዳምጣለሁ እና አንዳንድ መስማት የምፈልጋቸው ስብከቶች አሉና ከዛ ውስጥ የነ አባ ገብረ ኪዳንን የነ ዲያቆን ዮርዳኖስን ስብከቶች ሳዳምጥ፣ እህቶች፣ ወንድማችን ዲያቆን ዮርዳኖስ አንድ መልእክት በቅርቡ ሲያስተላልፍላችሁ ሰማሁ። በጥፍር፣ በቅንድብ፣ በመቀንደብ፣ በአይን፣ በምን፣ ይሄ በጆሮ፣ በሎቲ፣ በምናምን፣ በጥፍር በዚህ የሚገባ አጋንንት መቼም አይወጣላችሁም። በዚህ እያስገባችሁ ራሳችሁን ከሰይጣን ጋር አታቆራኙ እያለ ያስተላለፈላችሁ መልእክት ሰምታችሁ ከሆነ፣ አንዴ ከገባ ከያዘ መውጫ የለውም በነገራችን ላይ። እና እባካችሁ እህቶች አሁንም እንደው ተጠንቀቁ በእውነት። እስቲ ስሙት ያንን ዲያቆን ዮርዳኖስን መልእክት። እና በጥፍር፣ በአይን፣ በምናምን ይሄ በዚህ በምንዝር ጌጥ በሚባሉ ነገሮች የሚገባ አጋንንት አይወጣም። አንዴ ከገባ ከባድ ነው። አሁን በስምዖን ላይ በሰዎች ተመስለው ጭፍሮቹን ላከ ሰይጣን። ሶስት ሰዎች ገቡ፣ የልጁን ስጋ እንዲቀምስ አደረጉት። ከዛ በኋላ ተሰወሩ። ስራቸውን ሰሩ፣ ተሰወሩ እነሱ። ስምዖን ከዛ በኋላ ለዚህ ለሰይጣን ክፉ ግብር ተላልፎ ተሰጠ። ሊያቆም አልቻለም። በአንድ በልጁ የጀመረውን ነገር 78 ነፍስ እስኪበላ ድረስ ይሄ እጅግ ከባድ ነው በእውነት። እና አንድ ጊዜ በምክንያት ወደ ውስጣችን ከገባ አይወጣም። ለማውጣትም አስቸጋሪ ነው። በተለይ በውጭ ዓለም ላይ፣ በአረቡ ዓለም፣ በአውሮፓውም በአሜሪካም ያላችሁ የሰይጣንን ፈተና እና እዛ ያለውን ጫና እናንተ ታውቁታላችሁ። በእውነት እጅግ ከባድ ነው እና ወደ አታስገቡ በውስጣችሁ፣ ምክንያት አትስጡት። በተለያየ ምክንያት በተለያየ እህቶቻችን እንደው እንደሚሰበከው ስብከት በእውነት በዚህ ዘመን ቁጭ ብላችሁ ስልካችሁን ከፍታችሁ የፈለጋችሁትን መምህር ስብከቱን ትሰማላችሁ። በፊት እኮ ምንም የለም፣ ያሳፋችሁታል። አሁን እኛ እኮ እድለኞች ነን። በቃ ምን ስልካችሁን ብቻ ከፈታጋችሁ በስም search ማድረግ ነው። በቃ ትሰማላችሁ የፈለጋችሁትን ስብከት። እንደምንሰበከው ስብከት ቢሆን ኖሮ እንደው ክንፍ ማብቀል አይኖርብንም ነበር። በእውነቴ ነው፣ እንደሰማነው ስብከት ቢሆን ኖሮ ማለት ነው። ግን እስቲ ወደ ተግባር እንለውጠው። እንደ ስብከቱማ እንዲህ በጣም ቅዱሳን ሆነን ክንፍ አብቅለን በቃ ጻድቃን ሆነን ነበረ መኖር ያለብን በዚህ ዘመን ያለን ክርስቲያኖች በአጠቃላይ እንደሚሰበከው ስብከት መጠን። ግን ያልተለወጠ አይምሮ አሁንም ቢሆን እንጃ ስናገረው ራሱ ይከብደኛል። በቻይና ሱሪ ተወጥሮ ከመሄድ ያላዳነ ክርስትና ምን ያደርግላችኋል? የእውነቴን ነው። አሁን እንደው አይና ምን አሁን አዲስ አበባ ከተማ የምናየው፣ ውጭ ላይ የምናየው፣ እንዲህ ሌላው ቢቀር እንደው ገላን ሸፍኖ መሄድ የስብከት ችግር አይደለም ማለት የእውቀት ችግር ኖሮ አይደለም አይደል? ይሄ ሁሉ ነገር እና አትያዙ ባካችሁ። አንዴ ከተያዘ ይሄ ነገር ያን ነገር እያጣፈጠ እያሳየ ከእግዚአብሔር ጋር ያጣላል። እና እውነት ሁሌ እኔ እንጃ ይህን ያህል ዘመን ሰው ተሰብኮ፣ ይህን ያህል ወንጌል እየተሰበከ፣ ይህን ያህል መልእክት እየተላለፈለት አሁንም በቻይና ሱሪ ተወጥሮ ከመሄድ አላመለጠም ትውልዱ። ወንዱም ላይ ቢሆን እንደዛው። ስለዚህ እኛ ክርስትና እንደው ዝም ብሎ ለይምሰል ሆይ ሆይታ፣ በቃ የሆነ ወቅት ላይ የሆነ ነገር ሲመጣ ያንን ይዞ ሆይ ሆይ ማለት ነው። ከዛ በኋላ ባለው ነገር የለም። እና እባካችሁ አንድ ጊዜ ወደ ውስጣችን አስገብተን ሲፈልግ በስጋችን መከራ እያመጣ ይጥለናል። ሲፈልግ በነፍሳችንም በኃጢአት አጎሳቁሎ መጨረሻ ላይ የራሱ ነው የሚያደርገንና ከእንደዚህ ሰይጣን ወደኛ ሊገባባቸው ከሚችልባቸው ነገሮች ራሳችንን ብንጠብቅ፣ መንፈሳዊነታችንን እንጠብቅ። የመጀመሪያው ይሄ ነው። ከዛ በኋላ ከገባ በኋላ እንግዳ እሱን ለማውጣት እያሉ መቅበዝበዝ፣ ይሄ ግልጥ አጥማቂ ጋር መሮጥ፣ ምን ማድረግ የሚመጣው እኮ ከዚህ ከዚህ ነው። መጀመሪያ ሰው ራሱን አይጠብቅም። ከተያዘ በኋላ ደግሞ ሚድን እየመሰለው በአቋራጭ እንኳን ሊድን ቀርቶ ደግሞ ሌላ ተጨማሪ አጋንንት ነው ወደ ሰውነቱ የሚያስገባው። እና አትያዙ። አንዴ ከተያዛችሁ በኋላ መውጫው ከባድ ነው ማለት ተጋድሎ ይፈልጋል። በጣም ጽኑ እንትን ይፈልጋል፣ ተጋድሎ ይፈልጋል፣ ያን እንደ ጊዜ ይፈልጋል። ገዳማት ላይ ተወስኖ ጸበል መጠመቅ ይፈልጋል። እንዲሁ ዝም ብሎ በቀላሉ የሚወጣ ነገር አይደለም። አንዴ ከገባ በኋላ አይግባ፣ ምክንያት አግኝቶ አይግባ። ምክንያት አግኝቶ የሚለውን quotation ውስጥ ክተቷት። ምክንያት ካላገኘ ግን አይገባም ወደ ውስጥ። እና አሁን እኔ በየቀኑ እውነት እንደው ስልክ ይደወላል፣ እምነት እንዲህ አይነት እምነት አለ ወይ፣ እንዲህ አይነት ጸበል ይባላል፣ ያለንን እንሰጣለን። ግን በቃ ሰው የሚነግረን ነገር ያሰቅቃል። ሰው ራሱን ለምን አይጠብቅም? በዚህ ደረጃ ለምን ራሱን ለሰይጣን አሳልፎ ይሰጣል? እንዴ እኔ ንስሐ ምገባ ምቆርብ ከሆነ እንዴት ክርስቶስ ከኔ ጋር ከተዋሃደ ሰይጣን ደግሞ በእኔ ላይ ሊዋሃድ እንዴት ይችላል? እውነቴን ነው። አጋንንት እንዴት በእኔ ያድራሉ? ክርስቶስ በእኔ ካደረ። እና በጣም እንትን ብለን ራሳችንን እግዚአብሔር መንፈስ ቅዱስ ማደሪያ ሆነን ሳለ ለሰይጣን ማደሪያነት አሳልፈን ባንሰጥ መልካም ነው። በእውነት ንስሐ ከገባን፣ ቅዱስ ሥጋውን ክቡር ደሙን ከተቀበለን፣ መንፈሳዊ ሕይወታችንን ከጠበቅን ምንም አይነት ኃይል ወደኛ ሊያድር አይችልም። እና ራሳችንን እንጠብቅ። እነዚህ በተለይ እህቶቻችን ወደ ውስጣችን ሊገባባቸው የሚችላቸውን ነገሮች ራሳችንን እንድትጠብቁ እንደው ልመክር ሳይሆን ለማስታወስ ያህል ነው። ለማንኛውም እንግዲህ ስምዖን ያን የልጁን ስጋ አስቀመሱት። ከዛ በኋላ አንዴ ኃጢአት ካሰራ በኋላ ደግሞ ትቶ ተስፋ ነው የሚያስቆርጠው። ደግሞ ትልቁ አስከፊው ነገር ሰይጣንን ኃጢአትን አጣፍጦ ያሳያል። በጓደኛ አድሮ እንዲህ ብታረጊ እኮ ነው የሚያምርብሽ ነው የሚሏቸው አይደለም። እንዲህ ብታረጊ፣ ይሄም እንዲህ ብትቀነደብ፣ ይሄም ብትላጭው፣ ይሄ እንዲህ ብታረጊ፣ ጥፍርሽን እንዲህ ብታሳድጊ፣ ይሄ ደግሞ አሁን ሁሉ ነገር artificial መጣ አይደል? ታውቁታላችሁ መቼም የእንትን መቀመጫ ሳይቀር artificial መጣላችሁ አይደል? እና ሁሉ ነገር art ይሆናልና ከሰውነት ተራ ወጥቶ ወደ አሻንጉሊትነት መቀየር በእውነት እንደው ምን ያህል መዝቀጥ ነውና እንዲህ የሚገርማችሁ በጓደኛ ነው ይሄን ነገር አንዱ አንዱ የሚያደርገው። እንዲህ ብታረጊው እኮ ያምራል፣ ይሄ ብታረጊው ያምርብሻል አይደል ትባሉትና የምትሄዱት በዚህ መንገድ አይደል? እና ስለዚህ አንድ ጊዜ ካስደረገ ከባድ ነው። እና ስምዖንም ያችን አንዲት የልጁን ስጋ አስቀመሱት። ከዛ በኋላ ማቆሚያ የለም። እና ሰይጣን ትልቁ እንትኑ አስከፊነቱ መጀመሪያ አጣፍጦ ወይ በሰው ላይ አድሮ መልእክቱን ይጥላል። ያንን ነገር አጣፍጦ ያሳያቸዋል። ያችን ነገር ከሰራት በኋላ ተስፋ ማስቆረጥ ነው የመጀመሪያው። ደግሞ ተስፋ አስቆርጦ በዛው ያንን ኃጢአት እየደጋገምን እንድንሰራው፣ ከዛ ኃጢአት እንዳንወጣ የሚያደርገን ትልቁ ነገር። ቀላልም እኛ ቀላል ብለን የምንላት ነገር፣ ለምሳሌ ቀላል ብለን አሁን ሱሪ መልበስ ቀላል ይላል ብዙ ሰው፣ ችግር የለውም ቀላል፣ ንስሐ አባቶችም ችግር የለውም የሚሉ ንስሐ አባቶችም አሉ። በነገራችን ላይ ችግር የለውም ብለው የሚሉ ማለት ነው። ግን ቃለ እግዚአብሔር እንደዛ ነው የሚለው? እርጉም አይደለም የሚለው? የሴት የወንድ ልብስ ብትለብስ የተረገመች ነች አይደለም የሚለው መጽሐፍ? እና እርጉማን ሆነሽ እየሄድሽ ችግር የለውም ማለት እና ቀላል ያንን ነገር አጣፍጦ ነው የሚያሳየው። ከዛ በኋላ እንዲወጡ እንኳን አያስችልም። ኧረ ተው እንኳን ቢባል አይተውም። ጭራሽ ተው ብሎ የሚመክራቸውን የቤተ ክርስቲያን እህቶች፣ ወንድሞች ወይም መምህራን ሊነቅፉ፣ አስተያየት ሊሰጡ ወይ ሊያርሙ ይሞክራሉ። እንደዚህ አይነት ሰዎች። እና ተስፋ ማስቆረጥ፣ ያንን ኃጢአቱን እያጣፈጡ ማሳየት፣ ከዛ እንዳይወጡ ማድረግ ነው። ስምዖንም ከዚህ እንግዲህ እስቲ አስቡት 78 ነፍስ መብላት ማለት ከአንድ ከልጁ ጀምሮ እና በጣም ከባድ ነው። በስምዖን ላይ የሆነው ነገር እጅግ ከባድ እና እጅግ አሳዛኝ ነው። ከዛ በኋላ እነዛ አጋንንት ያንን ስራ ካሰሩት በኋላ ተውት። እሱ እህልና ውሃ መብላቱን ትቶ የሰው ስጋ እየበላ እንግዲህ 78 ሰዎችን ሊበላ ቻለ። በላዔ ሰብእ ወይም ሰው የሚበላ የሚል ስያሜም ተሰጠው። ከዚህ በኋላ ሀብቱን ሁሉ ጥሎ፣ እንግዲህ በጣም ባለ ሀብት ነው፣ እንግዳ ይቀበል የነበረ ባለ ሀብት ደገኛ ክርስቲያን ነው። እንግዲህ ከቤቱ ወጥቶ አንዲት የውሃ መንቀል ብቻ ይዞ ሲሄድ ሁለንተናው በደዌ ስጋ የታመመ ድሃ ሰው ያገኛል። ያው ታሪኩን ታውቁታላችሁ። ያም ሰው በጣም ተጠምቶ ነበረና በላዔ ሰብእ የውሃ ጥርኝን ይዞ፣ የውሃ መንቀል ውሃ ይዞ ስላየው፣ አምላክን ስለወለደች ስለ ድንግል ማርያም ብለህ ነፍሴ ከማለፏ በፊት ከያዝከው ውሃ አጠጣኝ በማለት ይለምነዋል። እና ከዛ በፊት ስመ እግዚአብሔርን ሁሉ ጠርቷል አይደለ? የኔ ቢጤው ስለ እግዚአብሔር ስጠኝ ቢለው ሊሰጠው አልቻለም። ስለ ሰማዕታት ብሎ፣ ስለ ቅዱሳን ብሎ ቢጠራበት ሊሰጠው አልቻለም። ስለ እመቤታችን ሲል ግን በልቦና ያለች አለች እና በልቦና ያለችውን ይቺ የኃጥአን ማስማሪያ ናት እና ስለ የእሷን ስም ጠርቶ ማለፍ አልተቻለም። በነገራችን ላይ ከዚህ ከስምዖን ታሪክ የምንረዳው፣ እሺ መጀመሪያ ታሪኩን ልጨርስላችሁ፣ ከዛ በኋላ ስለ ሌሎቹ እየጠራው ቢለምነውም ቢያለው ስለ እመቤታችን ሲለው፣ በእመቤታችን ስም ሲለው ጥቂት ጥቂት ነው። ለዛውም እኮ የሰጠው ጉሮሮውን እንኳን ሊያርስለት አልቻለም አይደል? ግን ስለ ርኅራኄው ነው። እመቤታችንን አምኖ እግዚአብሔርን ክዶ መዳን ይቻላል?
ይቻላል? ኦርቶዶክስ ስለ እግዚአብሔር ቢለው አልሰጠውም አይደለም፣ አልፎታል። በመጀመሪያ ስለ ቅዱሳን ቢለው አልሰጠውም። መጨረሻ ላይ ስለ እመቤታችን ሲለው ነው የሰጠው። እና እግዚአብሔር ስለ እግዚአብሔር ብሎት እምቢ ብሎ ሳለ ስለ እመቤታችን ስላለው ስለሰጠው ይድናል? ሰው እግዚአብሔርን ክዶ እመቤታችንን አምኖ ይድናል? ወይንም እግዚአብሔርን ክዶ ሌሎችን ቅዱሳን ስላመነ ይድናል? አይድንም። ነገር ግን እግዚአብሔር በሕይወት ዘመናችን የሰራናትን መልካም ስራ አይረሳም። ያቺ ነገር ለክፉ ቀን ቤዛ ትሆናለች እና ለማዳን ደግሞ እግዚአብሔር ሁሌም ቢሆን ምክንያትን ይሻል እና በላዔ ሰብን ምክንያት ነው ያደረገልን። ከዛ በኋላ እመቤታችንስ ምንድን ነው ያለችው? ጌታ ሆይ ይህንን ነፍሱ ወደ ስጋው እንድትመለስ አለ የለመነችው። እንደገና ወደ ተጋድሎ እንዲመጣ፣ ወደ ማመን፣ ወደ ንስሐ ወደ መግባት። እግዚአብሔርን ክዷላ። እግዚአብሔርን ክዶ ድህነት የለም። ግን እመቤታችንን ምክንያት አደረገለት፣ የመዳኛው ምክንያት አድርጎ ሰጠ። እና ዛሬም በሕይወት ዘመናችን በሙሉ ታምነን በስማቸው ያደረግንላቸው ቅዱሳን በክፉ ቀን ያችን ያደረግናትን ነገር አሳስበው ወደ ድህነት ያመጧታል። ምክንያት እግዚአብሔር ምክንያትን አስቀምጧል። ያዳነው ዓለሙን ያዳነው በምክንያት ነው። እግዚአብሔር ያለ ምክንያትም አያድንም። እኛ ለመዳን እግዚአብሔር ምክንያትን ይሻል፣ ምክንያትን ያስቀምጣልና የካደውን እግዚአብሔርን መልሶ ንስሐ መግቢያ መንገድ ምክንያት ያደረጋት እመቤታችንን ነው። ሰው ቢክድ በንስሐ ከተመለሰ፣ በክህደቱ ካልጸና፣ በክህደቱ ካልጸና ሰው የመዳን ተስፋ አለው ንስሐ። ስለዚህ እመቤታችን ንስሐው ነው የሆነችለት እንጂ እሷን አምኖ እግዚአብሔርን ክዶ ለመጽደቅ አይደለም። የእሷ ቃል ኪዳን ግን ወደ ማመን ወደ ቀደመ ማንነቱ እንዲመለስ ነው ያደረገው። እና ስምዖን ያን ያህል እውነት የእግዚአብሔርን እንግዳ ለመቀበል ማለት እኮ ሕገ እግዚአብሔርን ለመተግበር፣ እግዚአብሔርን ለሚያስደሰት ሲለፋ ደፋ ቀና ሲል የነበረ ሰው ነው። ሰይጣን አስቶት ወደቀ እና እግዚአብሔር በዚህ መንገድ እንዳለ ይቶ ወዳጁን እውነት ለሰይጣን አሳልፎ ሰጥቶ እግዚአብሔር ይቶ አሁን እንደው ዝም ብለን እስቲ በሰው ሰውኛ እናስበው። ለእግዚአብሔር ሕግ ቀና የነበረ፣ እንግዳ ተቀባይ የነበረ፣ ደገኛ ክርስቲያን የነበረ ነው ስምዖን። እግዚአብሔር በፈተና ጣለው፣ ወደቀ፣ ካደ፣ በኃጢአት ተጨማለቀ። በእውነት ያንን 78 ነፍስ እስኪያጠፋ ድረስ፣ ለዛውም ስጋቸውን እየበላ በጣም ሰቅጣጭ ነው። ታዲያ ይህን እንዲህ ያደረገን ሰው እግዚአብሔር በዚህ ሁኔታ እንዳለ ጥሎ ለዲያብሎስ አሳልፎ እንደሰጠው ይቅር በምን ምክንያት ያድነው እግዚአብሔር ታዲያ ስምዖን? ያደረግናትን መልካም ነገር እግዚአብሔር አይረሳም። በእውነት ቅዱሳንን ስላገለገላችሁ ደግሞም ስለምታገለግሏቸው ያደረጋችሁትን ነገር እግዚአብሔር ይረሳ ዘንድ አመፀኛ አይደለም ይላል ቅዱስ ጳውሎስ። ተመልከቱ፣ አይደለም እግዚአብሔርን ቅዱሳንን ስላገለገልን ያንን ያገለገልነውን አገልግሎት እግዚአብሔር ዋጋ ይከፍላል። ዋጋ የማይከፍል አመፀኛ አምላክ አይደለም ነው ያለው ቅዱስ ጳውሎስ። ቅዱሳንን ስላገለገላችሁ፣ እግዚአብሔርን አይደለም ያለው፣ እንደውም ቅዱሳንን ስላገለገላችሁ እነሱን ስለምታገለግሏቸውም ወደፊት ለእነሱ ያደረጋችሁትን ነገር እግዚአብሔር አይረሳም። እንዲህ ውለታ የተዋለለትን የሚረሳ አመፀኛ ነው። እግዚአብሔር ግን እንደዛ አይደለም። ያደረጋችኋትን ነገር አይረሳም። ስለዚህ ቅዱሳንን ለማገልገል የደከምናት ድካም እግዚአብሔር ዋጋ ይከፍላል። ዛሬ ገድላቸውን ብናሳትም፣ ቤተ ክርስቲያናቸውን ብናሳንጽ፣ በእነሱ ስም ብናደርግ ነገ የነፍስ ቤዛችን ነች ያቺ ያደረግናት ነገር። የሚረሳ አምላክ አይደለም። ይሄ ነው ቅዱስ ጳውሎስ ያለውና ስምዖን ከዛ በኋላ ስለ እመቤታችን ስም ሲጠየቅ ይህች ነፍስ፣ ይህቺ ስም ነፍሳትን ከሲኦል የምታድን እንደሆነች ከልጅነቴ ጀምሬ ሰምቻታለሁና በእርሷ መማፀኛ ትሆነኛለች። አምላክን ስለወለደች ስለ ክብርት ድንግል ማርያም እንካ ጠጣ ብሎ እሷ መማፀኛ ትሆኛለች ብሎ ከልጅነቴ ይቺ ስም አዳኝ እንደሆነች አውቃለሁ ብሎ ተአምረ ማርያም ላይ መጀመሪያ ላይ ሳነብላችሁ ስሟን የሚጠራ ምንኛ ይድን ይላል አይደል? መዳኛ አድርጎ ሰጥቶናል እሷን አንዴ እና ስሟን የሚጠራ በሙሉ ምንኛ ይድን፣ ይሄ ስም ምን ያህል የከበረ ይሆን በእውነት የእሷን ስም የሚጠራ ምን ያህል የተባረከ ይሆን እያለ መጽሐፍም ይጠቅሰዋልና በላዔ ሰብእም ይህ ስም ምን ያህል አዳኝ እንደሆነ ያውቃል፣ ምን ያህል የድህነት ምክንያት እንደሆነ ስለሚያውቅ መዳኛ የምትሆነኝ ይቺ ስም ናት ብሎ ስለ እሷ ስም እንካ ጠጣ ብሎ አለው። ያኔ ወደ ልቡ በመመለስ እንግዲህ ነቢይን በነቢይ ስም የሚቀበል የነቢይን ዋጋ ይወስዳል ያለውን የጌታችንን ቃል ዋጋው አይጠፋበትም። ይሄ ቃል ትዝ ብሎት እንግዲህ ስምዖን ይህቺ በእውነት መልካምና በአማላጅነቷ ከሲኦል የምታድን እንደሆነች ከሕፃንነቴ ጀምሬ ሰምቻለሁና በእርሷ እማጸናለሁ፣ እሷ መማጸኛ ትሆነኛለች ብሎ በእሷ ስም በእመቤታችን ስም ያችን ጥርኝ ውሃ ሰጠው። ይሄም የስምዖንን ሃይማኖቱን እና ምግባሩን የሚያሳይ ነገር ነው በእውነት። ምክንያቱም አምላክን ስለወለደች ለቅድስት ድንግል ማርያም ተብሎ ሲለመን መስጠቱ ጌታችን ኢየሱስ ክርስቶስ በእውነት የባህሪ አምላክ መሆኑን፣ እናቱ ቅድስት ድንግል ማርያም ወላዲተ አምላክ እንደሆነች የሚያምን መሆኑንም የሚያሳይ ነው። በሌላ በተጨማሪም እንግዲህ በውሃ ጥም ለተቃጠለው ለዛ ነዳይም ያለውን ውሃ መስጠቱ እንግዲህ ብጠማ ጠጥታችሁኛል ያለውን የጌታችንንም ቃል ያውቃል ማለት ነው እና ተስፋም ያደርጋል ማወቅም ብቻም ሳይሆን። ስለዚህ በእውነት ከዛ በኋላ ያው የሆነውን ታሪኩን ታውቁታላችሁ። መጨረሻ ላይ እመቤታችን በላዔ ሰብእ ተፈርዶበት ወደ ጥልቁ ወደ ደይን ሊጣል ሲል ያኔ ቃል ኪዳኗን አሳስባ በጌታችን ፊት በስምሽ ቀዝቃዛ ውሃ ጠጣ ብለኸኛል፣ በስሜ እኮ ቀዝቃዛ ውሃ ጠጥቷል አለ። አያችሁ። ስለዚህ እያንዳንዱ ቅዱሳን በስሙ የተደረገለትን ነገር ይዞ ጌታ ፊት ይቀርባል። እኛ ወደ ብንጣል እንኳን ሲኦል ውስጥ ያው በተደጋጋሚ ጠቅሰዋል። ወደ ሲኦል እንኳን ብንጣል፣ ለፍርድ ተላልፈን ብንሰጥ እንኳን በሲኦል ሆኖ ያችን ስለ እነሱ ያደረግናትን ነገር እያሳሰቡ ጌታችንን በቃል ኪዳናቸው ቃል ኪዳናቸውን እያሳሰቡ ስለ እነሱ የተደረገውን ነገር ቅዱሳኑ ያችን አሳስበው ወደ ምሕረት ያመጣሉ። ሌላው ቢቀር እንደው አማኒም እንኳን ቢሆኑ በስማቸው ለተደረገው ነገር ቃል ኪዳን የተሰጣቸው ከሆነ ቃል ኪዳናቸውን አሳስበው በገነት ውሃ አጥምቀው ወደ ርስታቸው ያስገቧቸዋል። እና በላዔ ሰብእም እመቤታችን በስምሽ ጥርኝ ውሃ ያጠጣ ብለኸኝ ቃል ገብተህልኝ የለ ወይ ልጄ ሆይ አለች። ቃል ኪዳኑን ጌታችን አሰበ። ከዛ በኋላ ያ እነዛ የበላቸው 78 ነፍስና የእመቤታችን ያቺ የስምዖን ያጠጣት ያቺ ጥርኝ ውሃ ዋጋዋ ከነሱ ይበለጣል። እመቤታችንም ጥላዋን አዘነ፣ ጥላዋን ምንድን ነው የጥላ አረፈባት አይደል ሚዛኑ ላይ። ከዛ በኋላ የስምዖን ነገር በዚህ ወደ ድህነት መጣለት ምክንያት ሆነችው እመቤታችን። እና አንደኛ ከእመቤታችን አማላጅነት በተጨማሪ በነገራችን ላይ እንደው በላዔ ሰብእን አማልዳ አዳነችው የሚለው ነገር ለእመቤታችን ለክብሯ የሚመጥናትም አይደለም። እውነቱን ለመናገር እንደው እንግለጸው ካለ ማለት ነው። አንዲትን ነፍስ በኃጢአት የወደቀች ነፍስ እሷ ወደ ንስሐ እንድትመጣ ለማስቻል ይሄ የእመቤታችን ክብሯ አይደለም፣ ከዛም በላይ ነው የእመቤታችን ክብር በእውነት። ይሄ ማንኛውም ጻድቅ የሚያደርገው ነገር ነው እና በጣም ትንሿ ነገር ናት የእመቤታችን በምልጃ ነፍሳትን ከሲኦል የማዳን በጣም ትንሹ ጸጋዋ ነው። እና በላዔ ሰብእ እንግዲህ በዚህ መንገድ እመቤታችን ምክንያት ሆናው ለድህነት በቅቷል። ከዛ በኋላ እንግዲህ ወደ ነፍስ ወደ ስጋው ትመለስ ነው ያለችው ጌታችን። እግዚአብሔርን ክዶ መዳን የለማ። ከዛ ነፍስ ወደ ስጋው ተመልሳ እንደገና ተጸጽቶ ንስሐ ገብቶ ነው ለድህነት የበቃው። እና ዛሬም እመቤታችን በቃል ኪዳኗ በእውነት የአስራት ሀገሯን ቅድስት ኢትዮጵያን ትታደግልን። እየታሰበላት ያለው መከራ እንዲህ ቀላል አይደለም። ሀገራችን ዛሬም በላይዋ ላይ እንግዲህ እንደ በላዔ ሰብእ ጭምር ሰው የሚበሉ ሰዎች ያሉባት ሀገር ናት ኢትዮጵያ። የሰውን ስጋ የሚበሉ አጋንንት በሰው ስጋ የተገለጡባት በእውነት እመቤታችን ደግሞም እናምናለን ቃል ኪዳኗ ይታደጋታል ኢትዮጵያን። ይሄ የጊዜ ጉዳይ ነው፣ እናየዋለን። እና ግን እንደው መከራውን ታቅልልልንና ትንሣኤዋን ታቅርብልን እያልን በቃል ኪዳኗ ኢትዮጵያን እንድታስብልን ዛሬ ልንማጸናት ይገባል። በእውነት ድርሳኗን መልኳን ስንደግም በዓሏን ስናከብር ስለ ኢትዮጵያ እናሳስብ። በጸሎት በቆምንበት አጋጣሚ ሁሉ ቅድስት ሀገራችንን ኢትዮጵያን ተዋሕዶ ሃይማኖታችንን እግዚአብሔር እንዲጠብቅልን ልንማጸን ይገባል። በእውነት እመቤታችን ከበዓሏ ረድኤት በረከት ትክፈለን። በቃል ኪዳኗ ሕዝባችንን ሀገራችንን ትታደግልን ነው የምንለው። በድጋሚ መልካም በዓል ይሁንልን። በዚህ ዕለት እንደዚሁ ታስበው የሚውሉ ሌሎች ቅዱሳንን ቢያንስ ስማቸውን ጠርተን ማለፉ ተገቢ ነው የሚሆነው። የመጥምቀ መለኮት የቅዱስ ዮሐንስ እናቱ ቅድስት ኤልሳቤጥ፣ እሷም እንዲሁ በዓለ ዕረፍቷ ነው። በእውነት እሷን ነገር እሺ፣ ወደ መጨረሻው ላይ የተወሰነ ነጥብ ለማንሳት እሞክራለሁ። እቺ እጅግ የከበረች እናታችን፣ እለቱም ደግሞ ዛሬ ነው፣ እሷን ለማሰብ እለቱም የሰመረ ሆኗልና እረፍቷ ነውና ዛሬ ስለ እሷ ወደ በኋላ ላይ ጥቂት ነገር ልነግራችሁ እሞክራለሁ። ሌላኛው ጻድቅ አባታችን አቡነ መልከ ጼዴቅ የሚዳው፣ ሁለት መልከ ጼዴቅ ነው ያሉት። አንደኛው የዋሸራው ዋሸራ ገዳምን የቅኔ ማዕበሉ፣ ቅኔ እንደ ጅረት ውሃ የሚፈስበት ዋሸራ፣ እሱን ገዳም ያቀኑት መልከ ጼዴቅ የሚባሉ ኢትዮጵያዊ ጻድቅ አሉ። እሳቸው አቡነ መልከ ጼዴቅ ዘዋሸራ ይሰኛሉ። እሳቸው ሌላ ናቸው። እኛው የሚዳው ይሄ በዚህ በመራ ቤቴ ጃማ ደጎሎ መሄጃ ላይ ያለው በቅርብ የተገለጠ ነው ገዳሙ። እንግዲህ እዛ ቦታ ላይ የተቀበረ ሰው አጽሙ አይበሰብስም፣ ደም ብቻ የለውም፣ ስጋው ከአጥንቱ ጋር የተጣበቀ ነው እና የራስ ጸጉር ጭምር አለ፣ ዓይኑ ያልፈረጠ አለ፣ ጥርሱ ያልተነቀለ አለ። ስጋቸው እንዲሁ ድርቅ ብሎ ደም ብቻ የሌለው አለ እና ይሄ ጻድቁ እንግዲህ ቃል ኪዳን ጌታችን ቃል ኪዳን ሲገባላቸው፣ መቼም ዛሬ ቃል ኪዳን ቀን ነውና ከሌላው ትውልድ የተለየ ቃል ኪዳን እፈልጋለሁኝ አሉት። ምን አይነት ምልክት ልስጥ አላቸው። በቃ ምልክት ስጠኝ ያሉት ጌታችን። ቃል ኪዳንህ እስከ ዕለተ ምጽአት እንደማይታበል ማሳያ የሚሆን ምልክት ስጠኝ አሉት። ጌታችን በደጅ የተቀበረውን ሰው አፈር አይበላብህም አላቸው። እና ይሄ ቅዱሳኑ አሁን በዚህ ዘመን የሚገለጡበት ዘመን ስለሆነ አባታችን አቡነ መልከ ጼዴቅ እንግዲህ በ2004 ነው ለመጀመሪያ ጊዜ አይደል አብዛኛው ሰው የሰማው። ከዛ በኋላ ያው አርቲስቶቹ በምኑ በታዋቂ ሰዎች በምን በምን ተደርጎ ገዳሙ እንዲተዋወቅ ተደረገ። ለማንኛውም እኛ በ2004 ጀምሮ በቦታው ላይ በጣም እጅግ አስገራሚ ገዳም ነው። ዋሻ ነው ቤተ መቅደሱ፣ በአዲስ መልክ ታንጿል እና ለሱባኤ ደግሞ በጣም የተመቸ ቦታ ነው። በነገራችን ሱባኤ ፍልሰታን መያዝ የምትጾም፣ ሱባኤ መያዝ የምትፈልጉ ወንድሞች እዛ ቦታ ላይ ሄዳችሁ ሱባኤ እንድትይዙ በዚሁ አጋጣሚ ልጠቁማችሁ እሞክራለሁ። በጣም የተመቸ ነው። ዋሻ ውስጥ ነው የምትገቡት። ቤተ መቅደሱ ሙሉ አገልግሎት አለ። ማህሌቱ፣ ሰዓታቱ፣ ቅዳሴው፣ ኪዳኑ፣ የማህበር ጸሎቱ፣ ያው የገዳማዊ ስርዓቱ እንዳለ ነው ሁሉ ነገር እና እዛ ላይ ምንም አይምሮን የሚያባክን ነገር የለም። ጫካ ውስጥ በረሃ ውስጥ ነው ያለው፣ ጫካ ነው። በጣም ደስ የሚል ተፈጥሯዊ አቀማመጡም ጭምር እጅግ የሚማርክ ነው እና አንድ ሶስት ፍልሰታ ጾምን እዛ አሳልፈናል በቀደመው ጊዜና ምቹ ነው በጣም ለሱባኤም ቦታ። እና እዛ ቦታ ላይ ስንሄድ እንግዲህ እግራችሁ እንቅፋት እየመታን ጎንበስ ስንል አዲስ አስክሬን ነው የምናገኘው የነበረው ሁላ ገዳሙ ክልል ላይ። የሚገርማችሁ ከገዳሙ ክልል ውጭ የተቀበረ ሰው ይበሰብሳል አጽሙ። ገዳሙ ክልል ላይ ያለው ግን አይበሰብስም። እንደውም በወቅቱ የተነገረው ነገር ምንድን ነው? ሰዎች ሊፈትኑ ብለው የገዳሙ ክልል አንድን ሰው ሲቀብሩ ግማሹን ወደ ገዳሙ ክልል፣ ግማሹን ከገዳሙ ክልል ውጭ አድርገው ቀብረውት፣ በዚህ መንገድ ሁሉ ሰዎች መቼስ እኛ ፈታኝ አይደለን፣ እንዲህ ሁሉ አድርገው ቀብረው ከገዳሙ ክልል ውጭ ያለው በስብሶ ገዳሙ ክልል ውስጥ ያለው ግን ሳይበሰብስ ተገኝቷል። እና እንዲህ አይነት ታላቅ ቃል ኪዳን ያላቸው አባት ዛሬ በዓለ ልደታቸው ነው። አባታችን አቡነ መልከ ጼዴቅ ግንቦት 4 እረፍታቸው ስለሆነ ግን ያው ግንቦት ደግሞ ገና ወደፊት ነውና እናየዋለን የዛኔ ሙሉ ገድላቸውን እረፍታቸው ዕለት። እንግዲህ አምላካቸው ከበዓል እረፍታቸው ያደርሰንና ያኔ ሙሉን እናየዋለን። ዛሬ ልደታቸው ነው። እኚህ ታላቅ ጻድቅ በዓለ ልደታቸው ስለሆነ ስማቸውን አውስተን እንለፍ ብለን ነው። በረከታቸው ይደርብን። ሌላኛው ታላቁ ጻድቅ የቅዱስ ላሊበላ ታላቅ ወንድም የሆነው የላስታው ንጉሥ የቅዱስ ገብረ ማርያምም እንዲሁ እረፍቱ ነው። ገብረ ማርያም እኚህም ታላቅ ጻድቅ ንጉሥ ናቸው። እንግዲህ እሳቸውም የሰሩት በደል ነበረ እንግዲህ በንግስና ዘመናቸው በእውነት እሳቸውም ይሄው ምንድን ነው ላሊበላ እንደሚነግስ እንግዲህ ሰዎች ሲነገራቸው ላሊበላን እንዲሰደድ አድርገውታል። እና እንደውም በሕይወት ጭምር እንዳይኖር ለመግደልም ሁሉ ጭምር አስበው ነበር በእውነት። እና በኋላ ላይ ወደ ንስሐ መጥተው በእውነት ንግስናቸውን አስረክበው አንዲት የውሃ መንቀልና ምርኩዝ ብቻ ይዘው ወደ ዋሻ ወደ በረሃ ገብተው በተጋድሎ ኖረው ንግስናቸውን ትተው ማለት ነው። እና እንግዲህ ዛሬ የተነሳህያን ቀን ጭምር ነው ከቃል ኪዳኑ በተጨማሪና እንግዲህ ገብረ ማርያም መጀመሪያ ያሰቡት ክፉ ክፉ ሀሳብ ነበር በእውነት ለመግደል፣ እንግዲህ ሰው የመግደል ጭምር ያሰቡ የነበሩ መጀመሪያ ላይ። በኋላ ነው ንስሐ ገብተው መንግስታቸውን ትተው እቺ ዓለም አትጠቅም ከንቱ መሆኗን ተረድተው ከነ ክብሯ ጭምር ትተዋት በእውነት ንግስናቸውን ትተው ነው ወደ ገዳም የገቡት። ከዛ በኋላ በተጋድሎ ኖረው ጌታችንም ተገልጾ ቃል ኪዳን ሰጥቷቸዋል። በስማቸው የታነጸ ቤተ ክርስቲያን አለ። ወደዛ እዛው ከላሊበላ ራቅ ይላል ትንሽ፣ ገዳማቸው ራሱን የቻለ ቤተ ክርስቲያን በስማቸው የታነጸ አለ። ገድል አላቸው። በዓላቸው ዛሬ በገዳማቸው ላይ በታላቅ ክብረ በዓል ይከብራል። እኚህ አባት እሳቸውም ለተነሳህያን ጭምር አንድ ምሳሌ መሆን የሚችል ታሪክ ያላቸው ቅዱስ ናቸው። እሳቸውም ዛሬ እረፍታቸው ነው። በረከታቸው ይደርብን። ሌላኛው ጻድቅ ንጉሥ ቅዱስ ነአኩቶ ለአብም ከልጁ ጋራ ዛሬ ታስቦ ይውላል። ይኸውም ምንድነው? ልጁ ያረፈበት እለት ነው። የቅዱስ ነአኩቶ ለአብ ልጅ ያው ከዚህ በፊት ጠቅሼዋለሁ። ህዳር 3ም በደንብ በሰፊው ያነሳሁት ይመስለኛል። የተሰወረበት እለት ያ እለት ስለሆነ ምንድነው ባጭሩ እንግዲህ አግብቶ ለ25 ዓመት ከሙሽራው ወይም ከሚስቱ ጋራ በድንግልና የኖረ ታላቅ ጻድቅ። በእውነት የንጉሥ ነአኩቶ ለአብን ገድል ታሪክ ለመናገር በእውነት እኔ ቃል ያንሰኛል። እጅግ ሲበዛ የጽድቅ ሕይወቱ በቃላት የሚነገርም አይደለም። እስቲ ያስቡት፣ አግብታችሁ ለዛውም በሕገ እግዚአብሔር፣ ደግሞም የሚገርማችሁ እመቤታችን ተገልጻ አግባ ብላ ነግራው ነው ያገባው። እንድታገባ አይሆንም እመቤቴ እኔ በድንግልና ሆኜ እግዚአብሔርን ማገልገል ነው የምፈልገው አላገባም ብሎ ሲላት ክብርህ ከደናግላን አያንስም አግባ ብላ እመቤታችን ያዘዘችው። እንግዲህ እመቤቴ አንቺ ፈቃድሽ ከሆነማ ብሎ አግብቶ ግን በድንግልና 25 ዓመት የኖረው በድንግልና ከሚስቱ ጋር ሆኖ ተመልከቱ። አግብቶ ለዛውም እመቤታችን አዛው ከዛ በኋላ ከባለቤቱ ጋር በአንድ እየኖረ ድንግልናን ጠብቆ የኖረው ለ25 ዓመት ነው። ስለ ጽድቅ ብሎ ሰው ይሄን ያህል ዋጋ ይከፍላል። አያችሁ፣ ሌሊት ሌሊት ወደ ባህር እየገቡ ቆመው ይጸልዩ ነበር ከእሷ ጋር ይላል። ስለዚህ እመቤታችን ከ25 ዓመት በኋላ የተጋባችሁት ዘርህን እንድተካ ነው እንጂ እንዲሁ እንድትኖረው አይደለም፣ ፍቃድ እግዚአብሔር ነው፣ ክብርህም ከደናግላን አያንስምና ዘርህን ተካ ብላ እመቤታችን ታዘዋለች ድጋሚ ከ25 ዓመት በኋላ። አሁንም ፈቃድሽ ከሆነ ከእመቤቴ ከአንቺ ቃል አልወጣም ብሎ አንዲት እለት ሚስቱን በግብር ቢያውቃት የዛችኑ እለት ጸንሳ አይነ ግቡ የሆነ ሊያዩት የሚያሳሳ እጅግ የሚያምር ወንድ ልጅ ወለደ ይላል። እና ቅዱስ ነአኩቶ ለአብ እንደ አቡነ ተክለ ሃይማኖት ጉድጓድ ቆፍሮ ዙሪያውን ጦር ተክሎ እዛ ውስጥ ገብቶ ዳዊት ሲደግም መልክአ ቅዱሳንን ሲደግም ይላል ገድሉ። የቅዱሳንን ገድል ይደግም ነበር ይላል። ማንኛውንም ቅዱሳን ገድላቸውን ስታዩት ከነሱ በፊት የነበሩትን ቅዱሳን ገድል ይደግማሉ፣ መልክ ይደግማሉ። እዚህ የቅድስናቸው መገኛ አንዱም ይሄ ተጋድሏቸው ነው እና እንደውም ይገለጹላቸዋል ቅዱሳን ሁሉ ሲደግሙ። እና ነአኩቶ ለአብም ዳዊቱን መልክአ ቅዱሳኑን ገድለ ቅዱሳኑን ሲደግም ነበር የሚያድረው ሌሊቱን ሙሉ ይላል። ዛሬም ድረስ ሌሎች ቅዱሳን ደግሞ ነአኩቶ ለአብ ጋር ሄደው የእሱን መልክና ገድል ሲደግሙ ነአኩቶ ለአብ ይገለጻል። እየተገለጸ ያነጋገራቸው በርካታ ቅዱሳን አሉ። በነገራችን ላይ ወደፊት ከኢትዮጵያ ትንሣኤ ጋር ተያይዞ የእሱ ስም ይጠቀሳል። ያንን እግዚአብሔር ባወቀ ወደዛ እንገባ እና እግዚአብሔር ይሄንን ጻድቅ ንጉሥ በጣም ከሚገባው በላይ እጅግ ጻድቅ በእውነት ከምንገልጸው በላይ እና ሌሊቱን ሙሉ ጉድጓድ ተክሎ ሰውነቱን ለዛውም እሾህ ያለው ገመድ፣ የእሾህ ገመድ ሰውነቱ ላይ ውስጡን ጥፍንግ አድርጎ አስሮት እሾሁ ሰውነቱን እየበሳ ደሙ እየተንጠፈጠፈ ያንን እሾህ ከሰውነቱ አያወጣውም ነበር ይላል። ስለዚህ በብረት እሾህ ሰውነቱን እየወጋ ከላዩ ደግሞ ቀን ቀን ሌሊት ሌሊት እንደዚህ ሆኖ ሲጸልይ ያድራል ጉድጓድ ውስጥ ገብቶ። ሌሊት ደግሞ ቀን ደግሞ ወደ ፍርድ ዙፋን ላይ ወጥቶ በወርቅ ዙፋን ላይ በላይ የወርቅ ካባውን አድርጎ የወርቅ አክሊሉን አድርጎ በወርቅ ዙፋን ላይ ተቀምጦ ሲፈርድ ይውላል። በጣም የሚገርማችሁ ከጸጋ ካደረበት ጸጋ እግዚአብሔር የተነሳ ሰዎች ተካሰው ለፍርድ ወደ እሱ ሲመጡ ጉዳያቸውን እስኪነግሩት ድረስ አይጠብቅም። ራሱ ከርቀት እያየ ገና ሳይነግሩት አንተ ይሄንን አድርግ፣ ይሄን የበደልከውን መልስ፣ የቀማኸውን መልስ፣ የበደልከውን ካስ እያለ ጉዳያቸውን ስለሚነግራቸው ወደ እሱ ለፍርድ የሚመጡ ሰዎች ሁሉ እያደነቁ ቅድስናውን ለቅድስናው እጅ እየነሱ ይመለሱ ነበር። ሰዎች የሚያስቡትን ወይም ያደረጉትን ነገር በስውር የሚያደረጉትን እሱ በገሀድ ያይባቸው ነበር። ለፍርድ ሲመጡም እሱ ገና ጉዳያቸውን ሳይነግሩት በርቀት ጉዳያቸውን እየነገራቸው ትክክለኛውን ፍርድ እየፈረደ ያሰናበታቸው ነበር። እንዲህ አይነት ቅዱሳን ነገስታት የነበሯት ናት ቅድስት ኢትዮጵያና በእውነት። እና እንዲህ አይነቱ ጻድቅ ንጉሥ የወርቅ ካባውን ደርበው በወርቅ ዙፋኑ ላይ ሲቀመጥ ከውስጥ ግን የክርስቶስን መቸንከር የክርስቶስን መከራ እያሰበ ሰውነቱን በውስጥ የሾህ አክሊል የብረት እሾህ በሰውነቱ ተክሎ ደሙን እያፈሰሰ ከላይ ግን የወርቅ ካባ ደርቦ ነበር በፍርድ ዙፋን የሚቀመጠው። እንዲህ አይነቱን ጻድቅ ንጉሥ እመቤታችን እየተገለጸች የሚያደርገውን ነገር እለት እለት ትነግረው ነበረ በእውነት። እና አሸተን ማርያም ያው ታውቋታላችሁ። ከላሊበላ ወደ ላይ ወደ ምስራቅ አቅጣጫ ተራራ ላይ ያለች አለች። መጀመሪያ እሷን ያነጻት በእመቤታችን ስም ህዳር 21 ቀን ቅዳሴ ቤቷን አክብሮ በእመቤታችን ስም ያነጻት፣ በስሟ በእመቤታችንም ስም ያችን እጅግ አስደናቂ የሆነች ፍልፍል ዋሻ ቤተ መቅደስ አንጾላታልና። ይሄ ጻድቅ ንጉሥ እንግዲህ ከ25 ዓመት በድንግልና ከኖረ በኋላ እመቤታችን ዘርህ እንድትተካ ነው እንድታገባ የተነገረህ ብላ ስትነግረው በእመቤታችን ፈቃድ ለአንድ እለት ብቻ በግብር ሚስቱን ቢያውቃት የዛን ዕለት አይነ ግቡ የሆነ የሚያሳሳ አደገኛ ልጅ ወንድ ልጅ ተወለደለት ይላል። እና እዛ ጉድጓድ ውስጥ እየገባ ልጁ ከተወለደ በኋላ እዛ ጉድጓድ ውስጥ እየገባ ዳዊት ሲደግም መልክአ ቅዱሳን ገድለ ቅዱሳን እየደገመ ዳዊት እየደገመ ሲጸልይ ያድራል። እና ወደፊት የሚሆነውንም ጭምር ያውቅ ነበርና ልጁ ያ የወለደው ልጅ በእኔ ዙፋን፣ መቼስ በንግስናው ስርዓት ንጉሱ ልጅ ነው ወደ ንግስና የሚመጣው፣ እና በእኔ ዙፋን ተተክቶ ይሄ ልጅ ሕዝብ ከሚበድል ሀገር ከሚያሳዝን እግዚአብሔር ሆይ ይህንን ልጅ ቅሰፍልኝና ሄሮድስ ካስፈጃቸው ሕጻናት ጋር ደምርልኝ ብሎ እግዚአብሔርን ለመነ። ምን አይነት ልመና ነው አስባችሁታል? 2 ዓመት ወይ 1 ዓመት የሆነውን የሚያሳሳ ልጃችሁን እግዚአብሔርን በሞት እንዲወስድላችሁ ስትለምኑ አስባችሁታል? የወለዳችሁ እህት ወንድም፣ እናት አባቶች ልጃችሁን እስቲ በሞት ውሰድልኝ ብላችሁ ጌታችንን መለመን አስባችሁታል? ማለት በጣም መንፈሳዊ መሆን ይጠይቃል። ለዛውም ገና እንግዲህ ገና ሲያዩት የሚያሳሳ አይነ ግቡ የሆነ ልጅ ይላል፣ በጣም የሚያምር፣ እና እሱም ጌታችን በሞት እንዲወስድለት ጌታችንን ለመነ ይላል። በእኔ ቦታ ተተክቶ ነገ ሕዝብ እንዳይበድል ደግሞ ምክንያቱን ደግሞ ተመልከቱ። ሕዝብ እንዳይበድል፣ ሀገር እንዳይበድል በእኔ ቦታ ተተክቶ ይህ ልጅ ቅሰፍልኝ እና ሄሮድስ ካስፈጃቸው ሕጻናት ጋር ደምርልኝ አለው። ጌታችንም ልመናውን ሰምቶ እንደ ዛሬዋ ባለችው ዕለት የካቲት 16 ቀን ልጁን በሞት እንዲያርፍ አድርጎ ከሄሮድስ ካስፈጃቸው ከነዛ እጅግ ከከበሩ 144,000 የቤተልሔም ሕጻናት ጋር ደምሮ አለቃቸው ቅዱስ ቂርቆስ ነው። ከቂርቆስ ጋር ሆኖ ዛሬ አምላኩን ያመሰግናል። የቅዱስ ነአኩቶ ለአብ ልጅ በእውነት። እና ይሄ ዛሬ የካቲት 16 ቀን ይሄ ቅዱስ ነአኩቶ ለአብ ልጅ ወደ ከነዚህ ከ144,000 የቤተልሔም ሕጻናትና ከቅዱስ ቂርቆስ ጋራ በገነት አንድ የሆነበትና እግዚአብሔርን ያመሰገነበት ዕለት እንዲሁም በዓለ ዕረፍቱ ነውና ረድኤት በረከቱ ይደርብን። የዚህ ሕፃን የቅዱስ ነአኩቶ ለአብን በረከቱ ይደርብን። የቅዱስ ገብረ ማርያም የአባታችን የአቡነ መልከ ጼዴቅ በረከታቸው ይደርብን። የእናታችን የቅድስት ኤልሳቤጥ በረከቷ ይደርብን። ይችን ቅድስት እናት ግን በተወሰነ መልኩ ማንሳቱ እጅግ ተገቢ ነው። እረፍቷ ነው ዛሬ። ቅድስት ኤልሳቤጥ ከኢየሩሳሌም፣ ትውልዷ ከኢየሩሳሌም ነው። የእናቷ ስም ሶፊያ ይባላል። እርሷም ከሌዊ ነገድ ከአሮን ወገን ለሆነው ለማጣት ልጁ ናት። የማጣት ልጅ ናት። በዝምድና አምላክን ለወለደች ለእመቤታችን ለቅድስት ድንግል ማርያም የእናቷ እህት ልጅ ናት። ስለዚህ ማጣት ሶስት ልጆችን ይወልዳል። የታላቂቱ ስም ማርያም ነው። እርሷም ወደ ግብጽ በተሰደደች ጊዜ እመቤታችን ያገለገለቻት ሰሎሜን ትወልዳለች። ሁለተኛዋ ሶፊያ ናት። እሷም የቅድስት ኤልሳቤጥ እናት ናት። የታናሽቱ ስም ሀና ነው። እሷም እመቤታችንን የወለደቻት ናት። በመሆኑም ሰሎሜ፣ ኤልሳቤጥና እመቤታችን የእህትማማች ልጆች ናቸው ማለት ነው። ስለዚህ ኤልሳቤጥ የእመቤታችን የእህቷ ልጅ ናት እና የእህትማማች ልጆች ናቸው እነዚህ ሶስቱ፣ ኤልሳቤጥ፣ እመቤታችንና ሰሎሜ ማለት ነው። ይችንም ቅድስት ኤልሳቤጥን ደገኛው ካህን ዘካርያስ ያገባታል። የከበረ ቅዱስ ወንጌል ስለ እነዚህ ሁለት ቅዱሳን፣ ስለ ኤልሳቤጥና ስለ ዘካርያስ ሲመሰክር መጽሐፍ ቅዱስ በሉቃስ ወንጌል ምዕራፍ 1 ከቁጥር 5 ጀምሮ የምታገኙት ኃይለ ቃል እንዲህ ይላል። በይሁዳ ንጉሥ በሄሮድስ ዘመን በአብያ ክፍል የሆነ ዘካርያስ የሚባል አንድ ካህን ነበረ። ሚስቱም ከአሮን ልጆች ነበረች፣ ስሟም ኤልሳቤጥ ነበረ። ሁለቱም በጌታ ትእዛዝና ሕግጋት ሁሉ ያለ ነቀፋ እየሄዱ በእግዚአብሔር ፊት ጻድቃን ነበሩ ይላል መጽሐፍ ቅዱስ ነው። ጻድቃን ናቸው ብሎ ስለ እነሱ ጽድቅ የመሰከረላቸውና ቅድስት ኤልሳቤጥ በእውነት መጽሐፍ ቅዱስ ቅድስት ናት ብሎ የመሰከረላት ራሱ መጽሐፍ ቅዱስ ነው በመጀመሪያ። ስለዚህ ቅድስት ኤልሳቤጥ ያው ይህን ያህል ቅድስት ናት ብላ ቢልም ደግሞ ልጅ በማጣት ደግሞ በሕይወቷ የተፈተነች ነበረች እና መካን ስለሆነች ዘካርያስም እርሷ ወደ እግዚአብሔር የሚለምኑ የሚማልዱ ሆነው እግዚአብሔርን በጸሎት ይለምኑት ነበር። አርጅተው የመውለጃ ዘመናቸው ባለፈ ጊዜ እግዚአብሔር ሊቀ መላእክት ቅዱስ ገብርኤልን ወደ ዘካርያስ ዘንድ ልኮ ጸሎታቸውን ልመናቸውን እግዚአብሔር እንደሰማ፣ ምክንያቱም በእስራኤላውያን ዘንድ አንቺ በቅሎ ብትወልጂ እንጂ ቢወልዱሽ እንጂ የማትወልጂ እያሉ ነቀፌታቸው እጅግ ከባድ ነው። እንደ አይሁድ አስቸጋሪ እንትን ያለ አልመሰለኝም እኔ በእውነት በጣም ከባድ ነው እንትናቸው ክፋታቸው እና ሰው የሚያሳዝኑት የሚናገሩት ነገር ምን ያህል አጥንትን ሰርስሮ እንደሚገባ እና ምንም ባልበደሏቸው እንዲሁ ልጅ ስላልወለዱ ብቻ ሄዶ መስደብ አይከብድም? እየሰደቧቸው በነቀፌታ ነበር የሚኖሩት። ዘካርያስ ሊያጥን ቤተ መቅደስ ሲገባ ሲወጣ ጠብቀው እንዴት እንደሚሰድቡት ነበር። ገድሉን እዚህ መጥምቁ ዮሐንስ ገድል ላይ ብታዩት እንዴት እንደሚያሳዝን በእውነት የሁለቱ የኤልሳቤጥና የዘካርያስ ነቀፌታ፣ የአይሁድ ነቀፌታ እጅግ ነበር የሚያሳዝነው። ግን ምንም አይሁድን የነካ፣ አይሁድ ከእነሱ ጋር የሚያገናኛቸው ወይም እነሱን ለነቀፌታ የሚያስነቅፍ ምንም ነገር አልነበረም። ዝም ብለው የኤልሳቤጥን መንገድ ላይ ስትሄድ እያት ይችን በቅሎ ቢወልዷት እንጂ የማትወልድ፣ እግዚአብሔር ብዙ ተባዙ ብሎ የሰጠው ለሰው ልጆች የሰጠውን በረከት የነሳት ማህጸነ ደረቅ የሆነች እያሉ ኤልሳቤጥን ይሰድቧት ያንቋሽሿት ነበር። መንገድ ሁሉ መሄድ አትችልም። በጣም ከባድ ነበረ እና እግዚአብሔር ልጅ እንዲሰጣቸው ዘካርያስና ኤልሳቤጥ በጸሎታቸው እግዚአብሔር ሁሌ ይለምኑት ነበረና እግዚአብሔርም መልአኩን ልኮ ጸሎታቸው እንደተሰማ ስለ መጥምቁ ዮሐንስም መወለድ ከእርሱም ስለሚሆነውም ጭምር ቅዱስ ገብርኤል ለዘካርያስም ለኤልሳቤጥም ይነግራቸዋል። ኤልሳቤጥም በዚህ በመልአኩ ብስራት መሰረት ጸንሳ ወንድ ልጅ መጥምቀ መለኮት ቅዱስ ዮሐንስን ወለደች። እንግዲህ ከሰዎች የሚደርስባትን ሽሙጥ እና ስድብ ተወግዶላት እጅግ ደስ አላት በእውነት። የአካባቢዋ ሰዎችም መካን በመሆኗ ቅድስት ኤልሳቤጥን ጡተ ደረቅ፣ ማህጸንሽ የተዘጋ፣ በረከትን ያጣሽ፣ መርገምን የተመላሽ አንቺ በቅሎ እያሉ ሁሉ ይሰድቧት ነበረና በዚህ ልቦናዋ እጅግ ያዝን ነበረና መጸነሷን ባወቀች ጊዜ ስድቤን ሁሉ ከሰው ያራቀልኝ እግዚአብሔር በረድኤት ጎበኘኝ ብላ ጽንሷን 5 ወር ሙሉ ሰወረች ይላል እና ለማንም ሳትናገር ይሰድቧት የነበሩ ክፉዎችም ይህቺ ሴት የበላችው ቂጣ ቢነፋት ጸነስኩ ትላለች ብለው ቢሰድቧት እንጂ ሌላ ጥቅም ስላልነበረው ዝም አለች ይላል። እንግዲህ ተመልከቱ፣ ባትወልድ አንቺ ያን አይነት ስድብ እየሰደቡ እጅግ ጸያፍ ቃላት እያወጡ እየሰደቧት ነበረ። አሁን በኋላ ጸነስኩ ብላቸው ደግሞ የበላችው ቂጣ ቢነፋት ጸነስኩ ትላለች። ችግር ነው የአይሁድ ጉዳይ በነገራችን ላይ ነው። ለምንም የማይሆኑና በጣም ከባድ ነው። የበላችው ቂጣ ቢነፋት እንጂ ጸነስኩ ትላለች ብለው በስድብ ነበረ የሚያሽሟጥጧት እና እሷም ስለዚህ ብላ ጽንሷን 5 ወር ሰወረች ይላል። ከ5 ወር በኋላ ግን ጽንስ መሰወር አይቻልም አይደል? በሀገራችንም እንግዲህ ቂጣ ከሆነ ይጠፋል፣ ሽል ከሆነ ይገፋል ይባላል እና ከ5 ወር በኋላ መሰወር አይቻልም። ስለዚህ መልአኩ ስለ ኤልሳቤጥ መጸነስ የነገራትን ለማረጋገጥ እመቤታችን ድንግል ማርያም ከእርሷ 6 ወር ቀደም ብላ ነበረና ኤልሳቤጥ የጸነሰችው። መልአኩም ደግሞ ይሄ እንዴት ይሆንልኛል ብላ እመቤታችን ስትከራከረው ቅዱስ ገብርኤልን እነሆ ዘመድሽ ኤልሳቤጥ ካረጀች ካፈጀች በኋላ ጸነሰች ይላል ብሎ ነገራት። ይሄም 6 ወር ሆነ ብሎ መልአኩ ቅዱስ ገብርኤል ለእመቤታችን ከእሷ 6 ወር ቀደም ብሎ ኤልሳቤጥ፣ ምክንያቱም አርጅታለች፣ አፍጅታለች፣ በሰው ዘንድ የማይቻል በእግዚአብሔር ዘንድ ስለሚቻል ብቻ ነው እንጂ የመውለጃ ዘመኗ አርጅቷ አልፏል፣ አርጅታለች እና እነሆ ያረጀችው ኤልሳቤጥ እንኳን ጸነሰች፣ ለእግዚአብሔር የሚሳነው ነገር የለም ብሎ ቅዱስ ገብርኤል እመቤታችንን ማሳመኛ አድርጎ የተጠቀመበት አንዱ መንገድ የኤልሳቤጥን መጸነስ ነው። ይሄ ማለት እንግዲህ ኤልሳቤጥ ምን ያህል ለዘመነ እርጅና እንደደረሰች፣ እሷ እንኳን ያረጀችው ዘመድሽ ኤልሳቤጥ እንኳን ይሄው ከጸነሰች 6 ወር ሆናት፣ ለእግዚአብሔር የሚሳነው የለም ብሎ ነው እመቤታችንን። ስለዚህ ለእመቤታችን አንድ ማሳመኛ ቃል አድርጎ ቅዱስ ገብርኤል የተጠቀመው አንድም የኤልሳቤጥን መጸነስ ነው እና እመቤታችንም ይህን ለማረጋገጥ ወደ ኤልሳቤጥ ዘንድ ደጋ ደጋውን ይዛ ጮቄ ጮቄውን ተራምዳ በላይኛው ክፍል ሄዳ ኤልሳቤጥ ዘንድ ደርሳ ከዛ በኋላ የሆነውን ነገር ያው ታውቁታላችሁ። ኤልሳቤጥ እና እመቤታችን ሲገናኙ ሰላምታ ሲለዋወጡ ዮሐንስ በእመቤታችን ማኅፀን ላለው ለአምላኩ ሰገደ። ከዛ በኋላ ኤልሳቤጥም ይህንን ታውቃ እግዚአብሔር መንፈስ ቅዱስ አንደበቷን ከፍቶ እንድታመሰግን እንደው ኤልሳቤጥ ትውልዱን ወካይ ነች። በነገራችን ላይ ቅዱስ ገብርኤል ሰማያኑን ይወክላል፣ ኤልሳቤጥ ደግሞ ምድራውያንን ሰዎች ትወክላለች። ስለዚህ በቅዱስ ገብርኤል የተጀመረው ምስጋና በኤልሳቤጥ ተደገመ እና ከእግዚአብሔር የተነገራትን ይሆንልኛል ብለሽ ያመንሽ አንቺ ብፅዕት ነሽ ብላ እመቤታችንን የአምላክ እናት መሆኗን ነው ያመሰገነቻት። በማህፀኗ ያለው ደግሞ አምላክ መሆኑን መስክራ ኤልሳቤጥ መሰከረች። ጌታችን መጨረሻ ላይ የሚገርማቸው ኤልሳቤጥ አርፋ መላእክት መጥተው መቃብሯን ቆፍረው፣ መላእክት ናቸው በነገራችን ላይ ሚካኤልና ገብርኤል ናቸው የቀበሯት ኤልሳቤጥን ስታርፍና ጌታችን መጨረሻ ላይ ያላት ምንድን ነው? አንቺን ያመሰገነች ስለሆነች ኤልሳቤጥ በስጋዋ እንኳን ክፉ አይደርስም፣ ስጋዋ አይበሰብስም። ምክንያቱም ሄደሽ ሰላምታ በሰጠሻት ጊዜ አንቺን ያመሰገነች ናትና በስጋዋ እንኳን መበስበስ አይታይባትም ብሎ የኤልሳቤጥ አስክሬን አልበሰበሰም፣ ዛሬም ድረስ እንዳለ ነው። ይሄ ጌታችን ይገባል። ምክንያቱ ደግሞ እመቤታችንን ስላመሰገነች እና ከዛ በኋላ እመቤታችን ኤልሳቤጥ ጋር 3 ወር ሙሉ ቁጭ አለች። እንደው አስባችሁታል ኦርቶዶክሳውያን? እመቤታችን ኤልሳቤጥን ሰላም ስትላት ወደ ቤት ስትገባ፣ ሰላም ብላ ስትገባ ነው ኤልሳቤጥ ወጥታ የሰላምታሽን ድምጽ በሰማሁ ጊዜ በማህፀኔ ያለው ጽንስ ዘለለ ብላ ሰገደ ብላ ያመሰገነቻት ገና ሲገናኙ ነው። እመቤታችን ደግሞ 3 ወር ቆየች ኤልሳቤጥ ጋር። 3 ወር ሙሉ ምን ሊያወሩ እንደሚችሉ አስባችሁ? በአንዲት ቀን በሰላምታቸው ብቻ ያለችው ቅጽበት ነው አይደለ መጽሐፍ ቅዱስ ላይ የተጻፈልን ያለው። 3 ወር ሙሉ ሲቆዩ እመቤታችንና ኤልሳቤጥ ምንድን ነው ምን ሊያወሩ እንደሚችሉ፣ ምን ሊመካከሩ እንደሚችሉ፣ ምንስ በማህፀናቸውስ ምን ተፈጥሮ እንደሆነ እመቤታችን መልአኩ ሲያበስራት በማህፀኗ መላእክት እኮ መጥቶ የመላእክት ምስጋና ትሰማለች አይደለም? አንገቷን ዘንበል አድርጋ ከማህፀኗ የመላእክት ምስጋና እመቤታችን ትሰማ ነበር ይላሉ አባቶች።
3 ወር ሙሉ እመቤታችንና ኤልሳቤጥ እንግዲህ ያቺ የሰላምታዋን ቅጽበት ብቻ ነው መጽሐፉ የጻፈልን እና 3 ወር ሙሉ እመቤታችን በዛ ስትቆይ ምን እንደሆነ እንግዲህ በዓይነ ሕሊና መሳል ነው። እና ትንሽ ኤልሳቤጥ በእውነት እጅግ የከበረች ነች። በኋላ እንግዲህ እግዚአብሔር የሐዘኗን በዚህ መንገድ አርቆላት ልጇን ወልዳ መጥምቀ መለኮት ቅዱስ ዮሐንስ ሲወለድ ስለ እሱም ደግሞ በመወለዱ ብዙዎች ደስ ይላቸዋል ብሎ አሁንም መጽሐፍ ቅዱስ የመሰከረለት፣ በእውነት ጌታችንም ስለ እሱ የመሰከረለት የሚያበራ መብራት ነበረ ብሎ ጌታችንም መስክሮለታል። ከዛ በኋላ እንግዲህ ሄሮድስ 2 ዓመትና ከዛ በታች የሆኑ ሕጻናትን በሙሉ እንዲታረዱ አዋጅ አውጆ ጦሩን ሲያዘምት በሙሉ ያኔ እመቤታችን ወደ ግብጽ ወደ ኢትዮጵያ ስትሰደድ ኤልሳቤጥም መጥምቀ መለኮት ቅዱስ ዮሐንስን ይዛ ወደ ደብረ ሲና ተራራ ውስጥ ገባች። በዛ በበረሃ ውስጥ ሳለች ከ5 ዓመት በኋላ ነው ያረፈችው እና እጅግ ያሳዝናል በእውነት በዛ በረሃ ውስጥ ብቻዋን 5 ዓመት ያህል ልጇን ይዛ በእውነት የሚረዳት ሳይኖር ተመልከቱ። እንደውም ገድሉ ሲያነጻጽረው እጅግ ይገርማል በእውነት ለእመቤታችን ሰሎሜ አለቻት የምታግዛት፣ ዮሴፍ አላት የሚጠብቃት። ለኤልሳቤጥ ግን ማንም አልነበራትም። ወደ ጫካ ወደ ዱር ወደ በረሃ የገባችው አንድያ ልጇን የ2 ዓመት ልጇን ዮሐንስን ይዛ ነው እና ምን ያህል እንደምታሳዝን በደንብ መጽሐፉ ሲገልጸው በእውነት ልብ ይነካልና ከዛ በኋላ በበረሃ እያለች ብቻዋን ያለማንም ረዳት፣ ነገር ግን አራዊት በሙሉ ታዘዟቸዋል። እንግዲህ ሰው የሚረዳት ባይኖር ጌታችን አራዊቱን አገረመላትና አራዊት በሙሉ የሚታዘዟት ሆኑ። ምንም የሚተናኮላት አራዊት ሳይኖር የምትጠጣውንም ውሃ ጭምር እግዚአብሔር አፍልቆላት ዛፍም ጭምር የሄሮድስ ጭፍሮችም ተከታትለው መጥተው ሊይዟቸው ሲሉ በድንጋይዋ ተከፍላ እዛ ውስጥ እንደሰወረቻቸው ሁሉ ይጠቅሳልና በእውነት ብቻዋን ሆና አስቦት እንግዲህ ወላጆች ያስቡት ልጆቻችንን በሰይፍ ሊገሉ የመጡ ሰዎች አቅራቢያችን አጠገቢያችን ሲደርሱ በረሃ ውስጥ ለዛው በጣም ከባድ ነው እና በእንደዛ አይነቱ ጭንቅ ውስጥ ኤልሳቤጥ አማኝም ነበረችና ያችን ድንጋይ አፏን ከፍታ ውስጧ ከታ ሰውራት ከነዛ ከአራጆች ከሄሮድስ ጭፍሮች እግዚአብሔር በዚህ መንገድ ሁሉ ታድጓታል እና ያሳለፈችው መከራ እጅግ ከባድ ነው ኤልሳቤጥ። ከዛ በኋላ እረፍቷ ሊደርስ ሲል ጌታችን ኢየሱስ ክርስቶስ ማርያምን እመቤታችን ድንግል ማርያምና ሰሎሜን የኤልሳቤጥን ስጋ አጥበው እንዲገንዙ ያዛቸዋል። ኤልሳቤጥንና እመቤታችንን በገሊላ ሳሉ፣ በነገራችን ላይ ኤልሳቤጥ ስታርፍ ጌታችን በገሊላ ሳለ ያለቅሳል። ከስደቱ ተመልሶ ወደ ኢየሩሳሌም ሲሄዱ በገሊላ ላይ ሳሉ ጌታችን ያለቅሳል። እመቤታችን ልጄ ሆይ ምነው ታለቅሳለህ አለችው። ዘመድሽ ኤልሳቤጥ አረፈች። ስለ ዮሐንስም በአስክሬኗ ላይ ቁጭ ብሎ ያለቅሳል። አስክሬኗ ላይ ተኝቶ እያለቀሰ ነው እና ይሄንን ባየው ጊዜ ነው ያለቀስኩት አላት። የት ነው ይሄ እንደዚህ የሚላት? እነሱ ገሊላ ናቸው። ኤልሳቤጥ ደግሞ በበረሃ አርፋለች። እመቤታችንም የኤልሳቤጥን ማረፍ ከልጇ ስትሰማ አለቀሰች ይላል። ስለዚህ በኤልሳቤጥ ማረፍ ምክንያት አምላክ አልቅሷል። አይገርም? የዮሐንስንም ሁኔታ አይቶ አልቅሷል። ስለ ዮሐንስ ሐዘን እግዚአብሔር አልቅሶለታል። አያችሁ ምን ያህል ድንቅ ነገር ነው በእውነት። እመቤታችንም የኤልሳቤጥን ማረፍ ስትሰማ ስቅስቅ ብላ አለቀሰች፣ ምርር ብላ አለቀሰች። ያኔ ጌታችን ደመናን ጠቀሰና ሰሎሜንም ዮሴፍ አረጋዊንም በዛች ደመና ላይ ጭኖ ሄዶ ወደ ደብረ ሲና ኤልሳቤጥ ወዳረፈችበት ሄዶ እመቤታችን እና ሰሎሜ እመቤታችንን ለዮሐንስ በፈለቀችለት በዛች ድንቅ በሆነች ውሃ አጥበው እንዲገንዟት ያዛቸዋል። ስለዚህ ኤልሳቤጥን የገነዘቻት ማናት? እመቤታችን። ምን ያህል እድለኛ ናት በእውነት አስባችሁታል? እመቤታችን ስትገንዛት እና ጌታችን እንዳዘዛቸውም ኤልሳቤጥ ኤልሳቤጥን አስክሬኗን አጥበው ገነዟት ሰሎሜና እመቤታችን። ከዚህ በኋላ ጌታችን ሚካኤልና ገብርኤልን ይመጡ ዘንድ በቃሉ ጠርቶ እነሱም እንደ ዓይን ጥቅሻ ፈጥነው ሚካኤል ገብርኤል ከሰማይ ወርደው በጌታችን ፊት ይሰግዳሉ። ጌታችንም የኤልሳቤጥን ስጋ የሚቀበርበትን መሬት ቆፍሩ ብሎ ያዛቸዋል። ሚካኤልና ገብርኤል መቃብሯን ቆፈሩ የኤልሳቤጥን። ከዛ በኋላ ጌታችን ዘካርያስንና ስምዖንን በአካለ ነፍስ ከሰማይ መጥተው በኤልሳቤጥ ላይ በአስክሬኗ ላይ ጸሎተ ፍትሐት እንዲያደርሱ ያዛቸዋል። ስምዖንና እንግዲህ አርፈዋል። አንደኛው ራሱ ባሏ ዘካርያስ ነው። አንደኛው ስምዖን ነው። ስምዖን አረጋዊ ማለት ነው። አንደኛው ዘካርያስ ነው። ሁለቱ አካለ ነፍስ መጥተው ከገነት መጥተው በኤልሳቤጥ አስክሬን ላይ ጸሎተ ፍትሐት ያደርሱ ዘንድ አዘዛቸው። እነርሱም የኤልሳቤጥን አስክሬን ካለበት ቦታ ላይ መጥተው ጸሎተ ፍትሐቱን ያደርሳሉ። እመቤታችንና ሰሎሜ ከጌታችን ፊት ቆመው ሳለ ስምዖንና ዘካርያስም በአስክሬኑ አጠገብ ቆመው ጸሎተ ፍትሐቱን ያደርሱ ጀመር። ጸሎተ ፍትሐቱንም በጨረሱ ጊዜ ሚካኤልና ገብርኤል በቆፈሩት መቃብር ውስጥ ቀብረዋት የስምዖንና የዘካርያስ ነፍስ ወደ ነበረችበት ወደ ቦታዋ ወደ ገነት ተመለሰች። ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስም የኤልሳቤጥን መቃብሯን በትምህርተ መስቀል አምሳል ደፍኖታል እና ኤልሳቤጥም ያረፈችበት ዕለት ያው ዛሬ የካቲት 16 ቀን ነው። ከዛ በኋላ እመቤታችን ያው ዮሐንስን ትተነው አንሂድ ይዘነው እንሂድ ብላ ስትል የአባቴ ፈቃድ የእኔም ፈቃድ የመንፈስ ቅዱስን ፈቃድ በዚህ እንዲያድግ ነውና ብሎ ጌታችን ከዛ እመቤታችን ኤልሳቤጥ ስትሞት ዮሐንስ የ7 ዓመት ከ6 ወር ልጅ ነበረ። በበረሃ ከእናቱ ጋር 5 ዓመት ነው የኖረው። ከዛ በኋላ ግን ሰው አላየም። በ30 ዘመኑ ለእስራኤል እስኪገለጽ ድረስ ዮሐንስ በዛው በረሃ ውስጥ ነው የኖረው። ማን አስተማረው? ያንን ያስተማረውን የሃይማኖት ትምህርት እግዚአብሔር ይገለጥለት ነበር ማለት ነው። ወይም መልአኩን ይልክለት ነበር ማለት ነው። እሱና እግዚአብሔር ባወቁ፣ እሱን እኛ አንመርም። ግን እንደው ዝም ብላችሁ ስታስቡት እስከ 30 ዘመኑ ድረስ አይሁድም አያውቁትም። በ30 ዘመኑ ነው የተገለጠው እነሱ ጋር የእግዚአብሔርን መንገድ ሊጠርግ። እስከ 30 ዘመኑ ድረስ ምን ሲያደርግ እንዴት ሆኖ ኖረ ማንም የሚያውቅ የለም። ራሱ የጌታችንም ወንጌላውያኑ የሚጽፉት 30 ዘመኑ ላይ ከስደት መመለሱን ከዛ በ30 ዘመን መጠመቁን ነው የሚጠቅሱት ወንጌላውያኑም። እና ጌታችን ከዛ በኋላ እመቤታችን ዮሐንስን እንግዲህ እናቱ ሞታለችና ከእኛ ጋር እንውሰደው እዚህ እንዴት እንተወዋለን ብላ እመቤታችን ልጇን ተወዳጅ ልጇን መድኃኔዓለምን ስትጠይቅ ጌታችንም በዚህ ይኖር ዘንድ ነው የአባቴ ፈቃድ የኔም ፈቃድ የመንፈስ ቅዱስን ፈቃድ ብሎ በዛ ዮሐንስ እስከ 30 ዘመኑ እንደሚኖር እመቤታችን ሲነግራት ፈቃድ ይሁን ብላ መስግና እነሱ በደመና ተጭነው ወደ ገሊላ ተመልሰው ከዛም ወደ ኢየሩሳሌም ሄደዋል ከስደት መልሳቸው። ስለዚህ አባቱ ዘካርያስ በስጋው ቢሞት እንግዲህ ዘካርያስም በሰማዕትነት ነው ያረፈው። ሄሮድስ ነው ያስፈጀው፣ አንገቱን በሰይፍ ያሰየፈው፣ እሱም ሰማዕት ነውና እንግዲህ አባቱ ዘካርያስ በስጋው ቢሞት በነፍሱ ሕያው ስለሆነ ዮሐንስን ለማጽናናት በአካለ ነፍስ ከእርሱ እንዳይለየው አደርጋለሁ ብሎ ለእመቤታችን ነገራት። እናቱ ኤልሳቤጥም በስጋዋ ብትሞት በነፍሷ ሕያዊት ስለሆነች ታጽናናው ዘንድ በነፍሷ በፍጹም ከእርሱ እንዳትለየው አደርጋለሁ፣ ከዮሐንስ ማለት ነው። ዮሐንስን የተሸከመች ማህፀን ንዕድ ክብርት ስለሆነች በስጋዋ ውስጥ በመጥፎ ሽታ ክፉ መዓዛ አይገኝባት፣ በመቃብሯም ውስጥ ትሎች አይገኙም። ድንግል እናቴ ሆይ እኔን ጸንሰሽ ሳለሽ ወደ ኤልሳቤጥ በሄድሽ ጊዜ በእጇ ይዛ ጨብጣ በአፏ በሳመችሽ ጊዜ እንዲህ ብላ ትንቢት ተናግራለች። አንቺ ከሴቶች ሁሉ ተለይተሽ የተባረክሽ ነሽ፣ የማኅፀንሽ ፍሬ የተባረከ ነው። የጌታዬ እናቱ ወደ እኔ ትመጪ ዘንድ እኔ ምንድን ነኝ? ከእግዚአብሔር አግኝተው የነገሩሽን ቃል ይደረጋል ብለሽ የተቀበልሽ አንቺ ብጽዕት ነሽ፣ ክብርት ነሽ ብላ አንቺን ስላመሰገነችሽ እንኳን ስጋዋ ሊፈርስ ይቅርና መግነዟ እንኳን አይለወጥም፣ መቃብሯም አይጠፋም፣ ነፍሷም ከስጋዋ ጋር እንድትኖር አደርጋታለሁ ይላል። ነፍሷ ከስጋዋ ጋር እንድትኖር አደርጋለሁ በማለት ይህንንና ይህንን የመሳሰለው ሚስጥር ነግሯት ጌታችን ለእናቱ ይህን ካስረዳ በኋላ ዮሐንስን ከዛው ከበረሃ ውስጥ ትተውት በደመና ተጭነው ወደ ናዝሬት ተመልሰዋል ይላል። እና እመቤት ኤልሳቤጥ እንግዲህ እንኳን ስጋዋ ሊፈርስ ይቅርና ነፍሷን ከስጋዋ ጋር እንድትኖር አደርጋታለሁ ይላል። ስለዚህ የኤልሳቤጥ ስጋ ዛሬ የት እንዳለም እንግዲህ ከስጋዋን አንስቶ ነፍሷ በስጋዋ ነው ያለው በነገራችን ላይ። ስለዚህ አርፋ ነፍሷ ከስጋዋ ከተለየች በኋላ ጌታችን መልሶ ነፍሷ ስጋዋን አንስቶ ነፍሷን ከስጋዋ ጋር አዋህዶ ነው ያለው ማለት ነው። ይሄ በጣም እጅግ ከባድ፣ ብዙዎቹ ቅዱሳን እዚሁ ምድር ላይ ነው አርፈው የተቀበሩት። ኤልሳቤጥ ግን እንደዚህ አይደለችም። ነፍሷ ወደ ስጋዋ ተመልሳ ስጋዋ ነው ያረገ። ስለዚህ የቅድስት ኤልሳቤጥ ስጋ ዛሬ በገነት ነው ያለው ማለት ነው። እመቤታችንን አንቺን ያመሰገነችበት እንኳን ስጋዋ ሊበሰብስ እና መጥፎ ሽታ ሊታይበት ቀርቶ አይለወጥም ነው፣ መግነዟ እንኳን አይለወጥም ነው። እና ያ የሰጣት ክብር ጌታችንም እጅግ ከፍ ያለ ነው። በእውነት ይሄ ቤተሰብ ሰማዕት ነው። ዘካርያስም በሰማዕትነት ያረፈ፣ ኤልሳቤጥም ልጇን ለማዳን ብላ እሷም እንዲሁ በስጋዋ ብዙ መከራን የተቀበለች ነች። እንደ ዛሬዋ ባለች ዕለት የካቲት 16 ቀን በዓለ ዕረፍቷ ነው። በረከቷ አይደርብን፣ በምልጃዋ ይማረን፣ ከእመቤታችን ከቃል ኪዳኗ በእውነት ታሳትፈን፣ ሀገራችንን ትንሣኤዋን ታቅርብልን፣ በሞት ያረፉትን ከቅዱሳን ርስት ትደምርልን፣ በሕይወት እያሉ በሃይማኖታቸው ምክንያት የሚሰቃዩ የሚሰደዱም ወገኖቻችንን በቃቸው ብላ ሀገራችንን ትንሣኤ ታቅርብልን። በእውነት በድጋሚ መልካም በዓል ይሁንልን። መልእክት፣ ምን መልእክት አለኝ? ያው ስራዬን እንግዲህ አሁንም ስላልጨረስኩ ነው በየቀኑ መምጣት ያልቻልኩት። ግድ የላችሁም፣ አመትም ቢሆን ብትሰጡኝ በኋላ ታመሰግኑኛላችሁ። አውቃለሁ የዕለት ምግብ ክፉ ልማድ አስለምጃችኋል። በኋላ አስለምደህን ምነው እያላችሁኝ ነው። እና በተቻለ መጠን እስቲ አብይ ጾሙ ላይ ለመመለስ ሞክራለሁ እስከ አጋማሽ ድረስ። ስራው ግድ የላችሁም፣ በኋላ ነው የምታመሰግኑኝ። እድሜ ልክ ነው ደግሞ የምታመሰግኑኝ፣ አንዴ ብቻ አይደለም። ስራው ሲያልቅ እንግዲህ እኔማ ቶሎ የሚጨርስ ነበር የመሰለኝ፣ ግን የሚያልቅ አይደለም። የሚገርማችሁ የ3 እና የ4 ሰዓት እንቅልፍ እየተኛሁ ነው እየሰራ ያለሁት። ግን አንድ ነገር ስሰራ ደግሞ በደንብ አድምቼ በደንብ መስራት እፈልጋለሁ። ይሄ ደግሞ በጽሁፍ ደረጃ በእውነት የመጨረሻ ስራዬም ስለሆነ ከዚህ ይሄኛውን ከሰራሁት በኋላ ወደ ጽሁፍ ስራ መመለስ አይመስለኝም። ምክንያቱም በቃ ገድላትን እያሳተሙ እዛ ነገር ላይ በዛ በረከቱ ማግኘቱ የተሻለ ይሆናል። ለገዳማት ገድል ማሳተሙ እሱን ነው በቋሚነት የሚይዘው የጽሁፍ ስራ ከሰራሁ እንጂ የግል የራሴ የምጽፈውን ነገር ከዚህ በኋላ ምጽፍም አይመሰለኝ። እና ይሄ የመጨረሻም ስራ ስለሆነ በደንብ ለትውልድም ጭምር፣ ለቤተ ክርስቲያንም ጭምር፣ አይደለም ለትውልድ፣ ለቤተ ክርስቲያንም ለአገልግሎት የምትጠቀምበት ጭምር ትልቅ ስራ ነው። እና ያ በጸሎታችሁ አግዙኝ። ለምትሰጡኝ ጊዜ ደግሞ አመሰግናለሁ። ትንሽ ጊዜ ጠብቁኝ፣ ግድ የለም። በኋላ እስከ እድሜ ልክ የምታመሰግኑኝን ስራ ነው እየሰራሁላችሁ ያለሁት። እግዚአብሔር ፍጻሜውን እንዲያሳምረው በጸሎታችሁ አግዙኝ። እንግዲህ አብይ ጾሙ ሲገባ ደግሞ እመለሳለሁ። በ21 ይገባል። ዛሬ 16 ነው። ጾሙ መግቢያ ላይ ደግሞ እመለሳለሁ። አንዷን ቀን እንዲሁ ብቅ እላለሁ። አምላከ ቅዱሳን ሀገራችንን ሰላም ያርግልን። በድጋሚ መልካም የእመቤታችን የቃል ኪዳኗ መታሰቢያ በዓል ይሁንልን። መልኳን እንድትደግሙ በድጋሚ ላሳስባችሁ። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር።